አመሰግናለሁ። ትዕግስቱ ዘለቀ እባላለሁ። ከወረዳ 3 ነው የመጣሁት።
ከቂርቆስ ክፍለ ከተማ።
አዎ፣ ከቂርቆስ ክፍለ ከተማ የቀድሞ ሰራዊት አባል ነኝ። ፎረምም ላይ ሰርቻለሁ። ማለት
ስለ ሰላም ምንድን ነው የሚሰሩት?
ሰላም
እንዴት ይምጣ ሰላም?
ሰላም ዋጋዋ ብዙ ነው። ሰላም በእኔ አንደበት ለመናገር በጣም ይከብዳል። እኔ ብዙ ጊዜ ውስጤ ላይ የሚያቃጭል ነገር አለ። ሀገራችን ለምታለች፣ ተለውጣለች። በተለያየ ነገር አንዳንዴ ዛሬ ሄደህ ነገ ስትሄድ ያን አካባቢ ሌላ የት ሀገር ሄጄ ነው የምትልበት ሁኔታዎች አሉ። እሱን አደንቃለሁ። ግን ለሰላም ትልቅ ዋጋው ከኔ ከራሴ መጀመር አለበት እላለሁ። ከቤት መጀመር አለበት፣ ከአካባቢ መጀመር አለበት የሚል ነገር አለኝ። ሌላው መንግስት ወደ ህዝብ መቅረብ አለበት። ለምን እንደሚያለማውም ሁላ ቀደም ሲል አባቶቻችን ምን ይሉ ነበረ? እረኛ ምን አለ ይሉ ነበረ ይባላል። መንግስት እስቲ እንደ መንግስትነቱ ወረድ ብሎ ይሄ በክፍለ ከተማ በከተማ በሚጻፉ ደብዳቤዎች እንደዚህ ያለ እንደዚህ ያለ ሳይሆን ወረድ ብሎ ከህዝብ ጋር ቢወያይ፣ ምን ክፍተት አለብኝ፣ ምን ላስተካክል፣ ልማት እንደምሰራውም ሁላ ሰላም ለማምጣት ምን ላርግ ቢል ወደ ህዝብ ቢወርድ ጥሩ ነው። ጫካ የገቡ ወንድሞቻችን እውነት ጫካ ሆነው እኮ አይደለም፣ ህዝብ መካከል ቁጭ ብሎ እኮ ነው። ህዝብ ቢተፋቸው እኮ አየር ላይ ሆነው አይደለም እኮ የተዋጉ ያሉት፣ ህዝብ መካከል ሆኖ ነው። አንድ አባቶች የሚናገሩት ተረት ይቅርታ ይደረግልኝና አንድ ሰውዬ በሬ ጠመዳሉ። እያረሰ እያለ አንዱ በሬ ተኛ። አንዱ በሬ ሲተኛ የቆመው ባለንጋ ዝም ብሎ ይገርፈዋል። ከኋላ አንድ ሰውዬ መጣና ምን እያረክ ነው አለው። እየገረፍኩት ነው አለው። ለምን ትገርፈዋለህ? የተኛውን አትገርፍም እንዴ? የቆመው ለምን ትገርፈዋለህ? እንዴ ልቡ ከሱ ጋር ባይተኛ ኖሮ ጎትቶ ያነሳው ነበረ። ስለዚህ አሁን ህዝብ ተጨንቆ ነው ያለው ይመስለኛል። ሁለት ወንድማማቾች እኮ ናቸው እየተዋጉ ያሉት። አንድ የአጎት ልጅ ሌላ፣ አንድ የወንድም ልጅ ሌላ፣ በአንድ ሀገር ላይ። ስለዚህ ለዚህ መድኃኒቱ ምንድን ነው? ህዝብ ተፍቶ እንዲያወጣቸው ወደ ህዝብ ወርዶ ክፍተት አለብኝ ወይ፣ ምን ላስተካክል፣ ምን ላርም፣ ክፍተቴ የት ቦታ ነው አሳዩኝ እስቲ፣ ስህተቴ የት ቦታ ነው ልመልስ ልመለስ፣ ያለብኝ ደካማ ጎን ንገሩኝ፣ እንወያይ። ሰላም በሁላችንም ያምራል፣ ፍቅር በሁላችንም ያምራል። ያለ ሰላም ምንም ነገር የሚያምር ነገር ስለሌለ የሰላም ዋጋዋ ብዙ ነውና መንግስት ወደ ህዝብ ጠጋ ቢል ጥሩ ነው። ሰላም በዛ መንገድ ሊመጣ ይችላል።
እርስዎስ በክፍለ ከተማው በሰላም ጉዳይ ምን እየሰሩ ነው?
እኔ በተገኘ አጋጣሚ በተለያየ ባለሁበት ድርጅትም ውስጥ አንዳንድ አሉ ጭር ሲል አይወድም የሚሉ ሰዎች አሉ። ገቡ እዛ ጋር የሚሉ አሉ። አይ ዝም ብሎ ይገባል፣ ሮጡ መጡ እኮ ተያዘ ይላሉ። አይ ዝም ብሎ አይሮጥም አሉ። ጭር ሲል የማይወዱ አሉ። አይ 4 ኪሎ ድሃ በህልሙ ቅቤ ባይጠጣ አይኖርም ነበር ይላሉ ድሮ አባቶቻችን። ስለዚህ ምንድነው ትልቁ ነገር ደግሞ በጣም የሚያመኝ ነገር ይሄ የክልል ክልል የሚሉት የክልል ሰራዊት ለመንግስትም ለአገርም ለህዝብም ጠንቅ የሆነ ኢትዮጵያ አንድ ነችና አንድ መከላከያ ሰራዊት በቂዋ ነው። የክልል ሰራዊት የሚባል ነገር ወይ መበተን አለበት ወይ ወደ መከላከያ መቀላቀል አለበት። ካለበለዛ ግን በጠዋት በማታ ከአንድ ክልል ወደ አንድ ክልል አባቶቻችን ይዘዋወሩ ነበር። አሁን ግን በቀንም መዘዋወር ከብደዋል። የዚህ መንስኤው የክልል ሰራዊት እንደኔ መንግስት በአንድ ወደ መንግስት ሰብስቦት የክልል የሚባል ነገር ጠፍቶ የኢትዮጵያ ሰራዊት የሚባል ነገር ቢኖር ሰላማችን ይመጣል የሚል ተስፋ አለኝ። በሰላሙ ዙሪያ ላይ አቅም በፈቀደ ሌት ተቀን ልጅ ማስተማር የሚቻለው ሰላም ሲኖር ነው። መዳር የሚቻለው ሰላም ሲኖር ነው። ሰላም ከሌለ እኛም የለንም። እንደዚህ ቁጭ ብለን የምንወያየው ሰላም ስላለ ነው። አንድ ጊዜ ፍንዳታ እንትን በቅሎ ቤት የፈነዳ ጊዜ እናት ልጇን አስተኝታ ፍንዳታዋ ጩኸት እንትን ሲላት ምንም ነገር ሳታውቀው ልጁን ትታ ትራስ አዝላ ነው የተወሰነ ቦታ ከሄደች በኋላ ስታየው ትራሱ። እና ሰላም ከባድ ነው። እኛ በቀላል አድርገን እናየዋለን። የሰላም አምላክ ሰላም ይስጠን እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እዛ ከነስም ከየት እንደመጡ እዚህ ላይ ግን ተናግሬ የሚያልፈው አቶ ትዕግስቱ ዘለቀ በክልል ልዩ ኃይሎች ነበሩ። ያው እናውቅ ሁላችን ምስክር ነው የምንሰጠው፣ ሌላ አይደለም። እኔ የማንም ፖለቲከኛ አባልም አይደለሁም፣ መሆንም አልፈልግም፣ ሁኝም አላውቅም። ግን መመስከር ግን አለብን። መንግስት ከተሳሳተ ተው ተመለስ፣ ጥሩ ከሰራ ደግሞ ማመስገን አለብን። ህብረተሰቡ እንደዚህ ወደ መንግስትና ህብረተሰቡ አብሮ እንዲሰራ እናርማለን። ያውቃሉ፣ ነዋሪ ፎረም ሆነን እኔና እርስዎ እናውቃለን። አሁንም እሱ እየሰራ ነው ያለ ነው። ግን መመስከር አለብን። ድሮ ልዩ ኃይል የሚባሉ በየክልሉ ነበሩ። አሁን ልዩ ኃይል የሚባል የለም። እንዲያውቁ የምንፈልገው በየክልሉ የለም። ወደ ፖሊስ ወደ ሌላ ቦታ እንትን አድርገዋል። አሁን ያለው በኢትዮጵያ አንድ የኢትዮጵያ መከላከያ ሰራዊት ኃይለኛ ራሱ ድሮን አምርቶ ለራሱ ተርፎ ለአገር የሚሸጥ አምራች የሆነ፣ ጠላት ከመጣ ደግሞ በአጭሩ የሚያስቀር በወጣቶች የተገነባ መከላከያ ሰራዊት ብቻ ነው ያለን። ሁለተኛው በጣም ጠንካራ የሆነ ዱላ ብቻ ይዞ የሚሄድ ሳይሆን ጠንካራ የሆነ ፌዴራል ፖሊስ አለ። እኔ ከህግ ማስከበር ሄጄ ነበረ በአፋር፣ ራሱ ምሽግ ይሰብር ነበር ፌዴራል ፖሊስ። ስለዚህ ሰለጠነ በቴክኖሎጂ እያንዳንዳችን ቤት ችግር የሚፈጠርባት የሚፈትሽ፣ የሚያይ፣ የሚያጋልጥ፣ የሚይዝ ፌዴራል ፖሊስ አለ። ፖሊስ አለ በየክልሉ ደግሞ ክልሎች ፖሊሶች አሉ። ፖሊስ የተፈቀደለት ክልል ሌላ አልተፈቀደለትም እና ምልሻ የተወሰኑ ቦታዎች አሉ። ሌላ ግን የተፈቀደ ነገር የለም። ትግራይ ነው አስቸጋሪ የሆነ ሁል ጊዜ እኔ ከተፈጠርኩ ጀምሮ መማርም እዛ አልቻልንም። እኔ አሁን በአንድ በኩሌ አፋር፣ የአባቴ እናት አፋር ናቸው። አባታቸው ኢሮብ ነው። እናቴ አዲግራት ነች ሙሉዋ በእናቷ፣ በአያቷ ደግሞ ጎንደሬ ነች። እና በልጅነታችን የነበረው ችግር አሁን እየተመለሰ ነው። በዛን ጊዜ ልዩ ኃይል ሲፈርስ በየትኛው አገር እሱ እየተዋጋ ነበረ። ህወሓት የሚባለው እየተዋጋ ነበረ። አሁን ደግሞ እስከ ጊዜው እስከሚስተካከል ተብሎ ተቀምጦ ነበረ፣ እየተቀለበ ነበረ። ያ ቀልብ ደግሞ አሁን እየፎከረ ነው ከሻዕቢያ ጋር ሆኖ። እኔ አንድ ነገር ልንገራችሁ፣ አብዛኛው ወታደር የነበራችሁ ናችሁ። ከ300 ከ500 ሺህ በላይ ኤርትራ ሰራዊታችን አልቀዋል። በየገደሉ፣ በየሜዳው፣ በየዱሩ አጥንታችን አለ። የኢትዮጵያ አጥንት የወታደር፣ ያ የወታደር አጥንት አንድ ቀን ቅርብ ቀን ታያላችሁ። በቅርብ ቀን ሻዕቢያዎች ለቅመው ለቅመው የኢትዮጵያ አጥንት አንድም ሳትቀር ለቅመው ሳጥን ሰርተው እያንዳንዱ ኢትዮጵያ መጥተው በእግራቸው ጫማ ሳይኖራቸው በእግራቸው መጥተው ለእያንዳንዱ የተጎዳበት ቤተሰብ ያስረክባል። አጠራጥሩ። ስለዚህ ይሄ በየቦታው ከሻዕቢያ ጋር ምናምን የሚፎክረው ዋጋ የሌለው ነው። ተው። ስለዚህ ይሄንን ያለው በትግራይ ነው ችግር ያለው የቀረው የተሸራረፈ እንጂ በሌላው ሌላ ልዩ ኃይል የሚባል ወታደር የሚባል መከላከያ የሚባል የለም። እዚህ አንድ ቀንም አንስተዋል። አንድ ሁለት መከላከያ አለ። ማናማ እገሌና እገሌ የለም። የኢትዮጵያ ጠንካራ መከላከያ ሰራዊት ነው ያለው። የድሮም እናንተ ነበራችሁበት፣ እኛ እኔም ነበርኩበት። ስለዚህ አሁንም ጠንካራ በወጣት ጀነራሎች የተገነባ፣ በወጣት መሪዎች የተገነባ መከላከያ አለና የምንፈራው ነገር የለም። ስለዚህ እውነቶን ነው። ስለዚህ በዛን እኔ እንዲያውም የሚፈራው እዛው የሚሰሩ በየወረዳው፣ በየክፍለ ከተማው፣ በየፌዴራል፣ በየቦታው የሚሰሩ የመንግስት ካባ ለብሰው ህዝብን የሚያሰቃዩ፣ ሁለት እግራቸው አንድ እግራቸው መንግስት ጋር አንድ እግራቸው ወይ ደግሞ ሌላ ጋር ውጭ ጋር ያሉ በኢንተርኔት ኢትዮጵያን ሊያተራምሱ የሚፈልጉ ጋር ሁነው ዶላር እየተቀበሉ በዚህም የመንግስት ደሞዝ የሚቀበሉ አሉ። ጥሩ ሰዎች ደግሞ፣ ጥሩ አመራሮች ደግሞ አሉና ለነዚህ መታገል አለብን። ሰላም ያሉት ግን ትክክል፣ ቤታችን ሰላም ካለ ነው የመጣ ነው። እዚህ ለመምጣት ለመድረስ ራሱ ሰላም ያስፈልጋል የሚለው ነው። ቀጥል የኔ ጌታ።
እሺ፣ በቅድሚያ ጎህ ቴሌቪዥንን ከነ ሁሉም ከታች እስከ ላይ ያሉ አመራሮችን ከልብ ከልብ ነው የማመሰግነው። በተረፈም ማለት ሲሳይ ከበደ፣ አራዳ ክፍለ ከተማ ነዋሪ ፈረም ነው። እንግዲህ ምንድን ነው፣ አንድ ሀገር ሲበለጽግ፣ ሲሻሻል፣ ሲለወጥ ምቀኛ አይጠፋም። ምቀኛ አይጠፋም። ያ ምቀኛ ለኢትዮጵያ ሕዝብ ሰርቶ ማስረከብ ሲችል ባለው ችግርና ባለው ትንሽ ቁስል በተለያየ አገር ኑሮ ወንድም ከወንድሙን የሚያጋጨው፣ ሰላም ሲደፈርስ በአቋራጭ ስልጣን ለማግኘት ወንድም ከወንድም እህት ከወንድሙ ጋር እያጋጨ የሚኖረው ውጭ ያለው ነው። ምክንያቱ ይሄ ነው። አሁን ያሉት በተለያየ ነገር በተለያየ ቦታ ላይ የሚያተራምሱት መንግስታችን ችግሩን በውይይት እንፍታ፣ ኑ አንድ ላይ ችግራችሁን ንገሩን፣ በጠረጴዛ ላይ መፍታት አለብን፣ የውጩም ኑ ቶሎ ብሎ በሚዲያም ሁሉ ተናግሯል። ግልጽነቱን ኢትዮጵያ በአሁኑ ሰዓት በከፍተኛ ደረጃ ላይ ነው ያለችው በልማቱ። አፍሪካ የተባበሩት መንግስታትም ሲሰበሰቡም የሚመሰክሩት ነገር ነው። እንግዲህ ይህ ሰላም እድገታችንን እያቆሸሸ ከመጣ መጥፎ ነው። አወዳደቃቸውም መጥፎ ነው። እርባና የለውም። ቲክቶክ የሚባል አለ፣ ፌስቡክ። እንግዲህ ያ ፌስቡክ እና ቲክቶክ የነዛ ተቀናቃኞች ሚዲያ ሊሆን ይችላል። የውሸት ሚዲያ ማለት፣ ቶክ ማለት ውሸት ማለት። ይህንን ነገር በማንኛውም ቦታ ላይ ባለንበት ከቀበሌ፣ ከወረዳ፣ ከክፍለ ከተማ እስከ ላይ ድረስ ሰላም ለአገር ገንቢ የሚያበለጽግ መሆኑን፣ ቲክቶክ ለአገራችን የማይረባ መሆኑን፣ ውሸት መሆኑን በቡና ጠጡ ፕሮግራም ላይ በሳምንት አሁን ለምሳሌ እኛ ይቅር እንትን ማለት የማቀርበው ሐሙስ ሐሙስ የሻይ እና ቡና ፕሮግራም አለ። በዛ ላይ ከፍተኛ ውይይት ነው የምናደርገው። ከፍተኛ ውይይት በአካባቢ ልማት፣ በሰላም ሰራዊት፣ በጸጥታ፣ በ community ህብረተሰብ አቀፍ community ቢሮ እንወያያለን። ከታች ነው በአጠቃላይ እንግዲህ መነሳት ያለብን። የላይኛውን ደግሞ ወንድሞቻችን በጠረጴዛ ዙሪያ የሚፈቱበትን መንገድ አመቻችተዋል። እነዛም ልብ ገዝተው መጥተው ችግራቸውን ተፈቶ የሚመለሱበትን መንገድ ዛሬ ብቻም ሳይሆን ባለፈውም እንደዚህ በተደጋጋሚ ቀርቧል። በዚህ ነው እንግዲህ አገራችን ልትበለጽግ የምችለው። አመሰግናለሁ።
እሺ፣ አመሰግናለሁ። የአምሳ አለቃ ለማ ዘውዴ እባላለሁ። በዛሬው ቀን እንግዲህ ስለ ሰላምና እርቅ ማዕድ ላይ ክቡር አቶ ግዑዝ አምባሳደር መታችሁ ስለ አገራችሁም ሆነ ስለ ሕዝባችሁ ስለ ሰላም ተወያዩ ስላሉን በጣም እጅግ እጅግ እናመሰግናለን። ምንድን ነው፣ ሰላም አስፈላጊ ነው። ሰላም ለልማት፣ ሰላም ወጥቶ ለመግባት፣ ሰላም ትምህርት ተምሮ ልጆቹ ለመግባት፣ አዛውንት በሰላም ገብቶ ለመውጣት ቅድማ ለሰላም ነው። ሰላም አንድ አገር ላይ ከሌለ ልማት የለም፣ ህዝብ መኖር የለም፣ መፈናቀል አለ። ለምሳሌ እንደ ሶሪያ እንውሰድ። ሶሪያ ኢትዮጵያ እንዴት አድርጋ እንደያዘችው አገራቸው ሰውን የሚረዱ የነበረው በሰላም እጦት ያኔው አስቀድሞ ሰላምን ጠይቆ ህዝብና አገሩን ሰላም ማድረግ ሲቻል የነበረበት ግን ሳስቡ ተበታተነች ሶሪያ። ስለዚህ ምን ልል ፈልጌ ነው፣ አሁን እኛ ኢትዮጵያውያኖች መንግስታችን ብልህ ነው፣ ጀግና ጠንካራ ነው። እንኳን የሀገር ውስጥ የውጭንም በሰላም ሁሉ ነገር ፈቶ እንደሚሄድ እዚህ ቤት ማንም ሰው የሚመሰክር ነው። እኛ ደግሞ አሁን በሀገራችን ላይ ጋሬጣ የሆኑብን የተወሰኑ ናቸው፣ የተወሰኑ ናቸው። እነሱ ምንድነው ውጭ የሆኑ በአክቲቪስት በቲክቶክ ህዝባችን የሚያደናግሩትን ያልሆነ አሉባልታ በማምጣት በሬ ወለደ የሚባል ወይ አንድን ብሔር በማጥላላት አንዱን ከፍ አንዱን ዝቅ በማድረግ ሰላም ሀገራችን ላይ እንዳይመጣ እያደረገው ነው። መንግስት ደግሞ ሆደ ሰፊና እጁን ዘርግቶ ሁሉንም ችሎ ስድቡንም ምኑም ችሎ በሰላም በጠረጴዛ ዙሪያ በየክልሎች በሰሜኑም በየት ሁሉም ሀገር በሰሜኑ በምዕራብም ችግረኞችን ኑ ግቡ፣ በሰላም ተደራድረ የሚፈለገው ነገር ይሆናል የሚል ያው ጥሪ አድርጓል። እኛም ደግሞ ይህን ሰላም አጠንክሬን መያዝና ሰላም የሚመጣበትን መፈለገው መፍትሄው ከየት ከታች ከታች ነው፣ ከቤት ነው የሚጀመረው፣ ከቤተሰብ ነው፣ ከዛ ደግሞ ከአካባቢ ነው። እንደዛው ሲቀጥል ወረዳ፣ ሲቀጥል ክፍለ ከተማ፣ ከተማ፣ አገራዊ። በምሳሌ የሀገራዊ ምክክር ያው 3 ዓመት ቆይቷል። ግን እነሱም ዘገዩ። እኔ በመሰረቱ እውነት አምባሳደር ታዝቡ፣ አምባሳደር ሙስ። ስለዚህ እኛ ኢትዮጵያኖች የውጭ ወራሪ ጠላት አባቶቻችን በባዶ እግራቸው ያን ሁሉ ሀገር ና ተከተለኝ የደቡቡ የምስራቁ በግብር ላይ ተጣልቶ ነበር። እነ አባ ጁፋር እነ ጦና እዚህ አስቀምጦ ምኒልክ ሄዶ ጣሊያንን እንዳሉት ድባቅ መጥቶ የመለሰ ጀግና ህዝብ ነው። አሁን ለሀገር ጥርጥር የለም፣ ለሀገር ጥርጥር የለም። ስለዚህ አሁን እኛ አገራችን ላይ ከምን ጀምሮ በ85 ጀምሮ ይሄ ሁሉ ችግር የመጣብን ይሄን መርዝ በትኖብን የሄዱት ሰዎች አሉ። ለምሳሌ ወደብ አልባ ያደረጉን አሁን እኔ እስከ ምጽዋ እንትኑ ምኑ ዳላክ ሁሉ ረግጫለሁ፣ አውቃለሁ። አፋር ምን ይላል? ስለ አሰብ ጉዳይ የእኛ ግመሎች እንኳን ያውቃሉ ነው ታሪኩ። እና ኢትዮጵያ ትልቅ ሀገር ናት። 130 ሚሊዮን ሆናለች። ያለ ወደብ ያስቀሩት ግለሰቦች ናቸው። ራሳቸው ፓርላማ የሌለበት በ85 በራሳቸው በሀሳባቸው ይሄ በህግም ውድቅ ይሆናል። መንግስታችን ደግሞ ብልህ ነው። ምን አለ? ስለ አሰብ እኛ በህግም ሆነ በሁሉ ነገር በሰላም እንረከባለን። ካልሆነም ደግሞ እኔ ዛሬ ለምን አልሄድም? ስለ አገር፣ አገር ጉዳይ ነው። ለአገር አራት አምስት የደማን ሰው የቆሰልን ሰው ነው። እና ስለዚህ እኛ አሁን በሰላሙ ዙሪያ ላይ መጀመሪያ የውስጣችን አጽዳ። መንግስት በዚህ በሰላሙ ዙሪያ ላይ ህግ፣ ጥብቅ ያለ ህግ ይውሰድ። እኛ አሁን እንሄዳለን፣ ብዙ ቦታ እንቆማለን። እርሱም ያውቁናል። በየክፍለ ሀገሩ ስንመርቅም ስለ ሀገር ስንዘክር ስለ ብሔር የለም ምን የለም። እኛ ኢትዮጵያዊነት በኢትዮጵያዊነት ሰላም ሆነን አገራችን በሰላም እንድትቀጥልና ሉዓላዊነቷን አስከብራ የራሷንም መብት ያለመስጠት የሰውንም የማትፈልግ አገር ናት ከድሮ ጀምሮ አሁንም ባለው። እና ስለ ሰላም ሲወራ አደናቃፊዎች አሉ። እነሱ በዚህ እርምጃ መወሰድ አለበት። ወንድምና ወንድም ተገዳድሎ ምንድን ነው ጥቅሙ? አማራ ኦሮሞ፣ አማራ ወንድሙን አባቱን፣ ኦሮሞ ወንድሙን አባቱን እርስ በራስ እዛ ላይ ደግሞ ህዝብ ወጥቶ እንዳይገባ፣ ሕክምና መሄድ የማይችል መንገድ መዝጋት፣ ገበያ እንዳይገባይ፣ ቡና እንዳይገዛ፣ ሰው እንዳይገናኝ፣ ልጅ አባት እንዳይገናኝ ይሄን ያደረገ ግለሰቦች ናቸው። እነዚህ ግለሰቦች ደግሞ እግዚአብሔር አንድም ልብ ይስጣቸው፣ አንድ ቀን ደግሞ እግዚአብሔር መዓት ያዝባቸዋል። መዓት የኢትዮጵያ ህዝብ ልጆች ለምሳሌ የትግራይ ህዝብ ከ90,000 ባዶ እጁን የሰለጠኑ እርስዎ ያውቃሉ። ይሄን 200,000 ህዝብ እግዚአብሔር ያላለውም አይደለም። እግዚአብሔር ስል ብቻ ነው ስልጣን የሚያገኝ። እግዚአብሔር ስል ብቻ ነው መንግስት የሚሆነው። ትዳርና መንግስት እግዚአብሔር ሲሰጥ ብቻ ነው። ስለዚህ በጉልበትና በነፍጥ አንስቶ ወደ ጫካ ገብቶ አይሆንም። ችግሩን እንፍታ። ስለ ባንዲራ ባለ ስለ ክልልም ደግሞ መቆም አለበት። እኔ እንደራሴ ማንኛውም ሰው ወጥቶ እንዲገባ እንዲሰራ ክልል የሚባለው ራሱ አንድ አንቀጽ 39 ደግሞ የመገንጠል እሱንም እግዚአብሔር ቢያስቀረን እቺም እሱም አንቀጽ 39 መጥፎ መርዝ የሆነች ይሄ ነው። ኤርትራንም በዚህ ነው ልትገነጠል በዛን ሰዓት እንኳን የለም መሰለኝ። እና ይሄ ሁሉ ስለ ባንዲራም ከሆነ ባንዲራ በውይይት ትልቆች እኛም ባንዲራ ይዘን የደማንበት የቆሰልንበት ነው። ስንሄድ ሰሜን ተሸክመን ነበር በየጋራ ዘጠኙንም አውራጃ እኔ አዳርሻለሁ። ያልቆፈርኩበት ምሽግ የለም። ግን አሁንም እቺ ሀገር ኢትዮጵያ ታሳዝነናለች። ኢትዮጵያ እኛ ጥሩ ለብሰን ጥሩ በልተን መፍትሄ አሁን ሰላምን ለማምጣት መመካከር ነው። በጠረጴዛ ዙሪያ መምጣት ነው። የውጭ ዝም ብሎ ትርክት ያንን ይሄ የሆነ ያን ትተን አሁን ያለንበት ማምጣት ሰላም ነው። አገራችን እየበለጸገ አዲስ አበባ አሁን አዲስ ቀርቶ አበባ ናት፣ ታምራለች። በፊት ሽንት ቤት እዚህ ጋር፣ ቆሻሻ እዚህ ጋር። አሁን ያው ዓለም ማነው የሊቢያ መሪ ኮሎኔል ሙአመር ገዳፊ የሚል ስል ነበር። እንትን ይሄ በአፍሪካ ይነሳ ነው። በምን? አዎ ልክ ነው። እንዲረዱኝ ነው እርሶ። ስለዚህ ስለ አገር እውነት እናት እኮ ናት አገር፣ ኢትዮጵያ እናት ናት። ይሄን አገር አሁንም በእርቅ በሰላም ይፈታ። እግዚአብሔር ደግሞ ይርዳን። እኛ እንደ አባ ገዳም እየመረቅን ነው። ህዝቦቻችንም በየቀጠና በየብሎኩ በየወረዳ እያስታረቅን ነው በሰላም ዙሪያ ላይ። አሁንም ሰላም ያምጣልን። ሰላም ፈላጊ ነን። እግዚአብሔር አመሰግናለሁ።
በዚህ ሰላምና እርቅ ማዕድ ተሳትፋችሁ እንወዳችኋለን።
አመሰግናለሁ። እኔም ስሜ ሀብታሙ ኃይሌ ይባላለሁ። ከአራዳ ክፍለ ከተማ አባገዳ ነው ወክዬ ነው የመጣሁት። ምናልባት እኔ ጎህ ቴሌቪዥንን በጣም አመሰግናለሁ። ለምን ከሰላም የበለጠ ነገር የለም። ሰላም ምግብ ነው። ሰላም ጤና ነው። ከሁሉም በላይ ከሰላም የበለጠ ነገር ምንም የለም። ቅድምም ከአባቶቻችንም ሲነሳ ነበረ። ሰላም ስላለ ነው እዚህ ቤት የተገናኘንና ሁላችንም እንዲህ በሚያምረው መልክ የድሮ አባቶቻችን ለዚህ እዚች ሀገር ለዚህ አሁን ላለው ወጣት ወይ ደግሞ አሁን ላለው ትውልድ ያስረከቡ ሰዎች እንዲህ ሲቀመጡ በጣም እኔ ደስ ይለኛል፣ ውስጤ ይሰማኛል። እኔ ድሮ military በጣም ነው የምወደው፣ ደስ ይለኛል። ስለዚህ እግዚአብሔር የተመሰገነ ይሁን እያልኩ ምናልባት ኮር ዳዊትን እግዚአብሔር ሺህ ያድርጉ። እኔ በእኔ አባባል ነው፣ በግል ሰው የራሱ ሀሳብ አለ። ለምን እንደመረኩም ሊያስቀምጥ ይፈልጋለሁ። መዓት ዲያስፖራዎች አሜሪካንም ሆኖ የተለያዩበት ሀገር አሉ። እነሱም እንደ ኮር ዳዊት ለሀገር ልማት ለሀገር ሰላም ቢሰሩ ምን አለበት? ልብ በሉ ለምን እንዳልኩ። ኮር ዳዊት ለዚች ሀገር ለወጣቱም፣ ለሸማግሌም፣ ለእናቱም ብሎም ደግሞ ጫካ ላሉ እንስሳቶች ሁሉ ሰላም ምግብ ነው። ለሰላም ነው የቴሌቪዥን የተከፈተ። ብዙ ጊዜ እኔ አምባሳደርም ሲያነሱ ሲመሰገኑም አሉ። አምባሳደርም በዚህ በሰላም ዙሪያ በዚህ በጎህ ቴሌቪዥን ባደረጉ አስተዋጽኦ ወይ ደግሞ ባደረጉ ተሳትፎ የከተማ ከንቲባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማም ስታመሰግን አይቻለሁ እኔ በግሌ። ስለዚህ ሁሉም ለምንድን ነው ሰላም ላይ እየተሳተፉ ምስጋናን እንደ ኮር ዳዊት የማይቀበሉ? ምን ችግር አለ? መዓት ዲያስፖራዎች አሉ በየተለያዩበት። ጫካ ላሉ ሰው ከሚቀልቡ እንደ ጅብ ምግብ ከሚሰጡ ለልማት ለምንድን ነው የማያውሉና ለሰላም ለምን አያውሉም? ምን ችግር አለ? እዛ ሀገር እኮ የተወለዱበት ሀገር አይደለም፣ ለጊዜ ለእንጀራ ብሎ የሄዱበት ሀገር ነው እንጂ ሀገራችሁ ግን አነሰም በዛም ኢትዮጵያ ናት። እንዴት ኢትዮጵያን ይከዳሉ? ብዙ ጊዜ ታያላችሁ፣ ቴሌቪዥንም አሉ። እውነት እንነጋገር ከተባለ ለሰላም ከቆም ሀገር ወዳጅ ከሆን የህዳሴ ግድብ ሲነሳ የህዳሴ ግድብ የኢትዮጵያ ነው እንጂ የሌላ አካል አይደለችም። ለምሳሌ ያህል አፄ ምኒልክ በሚመሩበት ሰዓት፣ በሚያስተዳድሩበት ሰዓት ይሄ አሁን እኛ እየተጠቀምን ያለንበት ባህር ዛፍ ከአውስትራሊያ አይደል አፄ ምኒልክ አይደል ያመጡት? ማን ነው እየተጠቀመ ያለው በዚህ ሰዓት? ማን ነው እየተጠቀመ? እኛ አይደለንም? ህዳሴ ግድብ ሲገደብ፣ ሲያልቅ፣ ሲበለጽግ ስንጠቀምበት ማህበረሰባችን ገጠር ላይ በጨለማ የሚኖሩ ብርሃን ሲያገኝ ማን ነው የተጠቀመ? ኢትዮጵያው አይደለም? ግብጽ ጎን እንቆማለን የሚሉ የለም። ታዲያ እነዚህ ሰዎች ኢትዮጵያዊ ብለን እንወስዳለን አንወስድም? ስልጣን መፈለግ ሌላ፣ ሀገርን ማክበር ሌላ። ስለዚህ እንደዚህ አይነት የሚሉም አሉ። በእርግጥ ምናልባት እኔ መንግስት ቢችል ማድረግ አለበት ብዬ ነው የሚያምነው። ከዚህ በፊትም አምባሳደር እዚሁ ቤት አንስቼው ነበረ። ሌላ ቴሌቪዥን የተለያዩ አውሮፓ ጋንዳ ምናምን ከሚያወሩ ከሚቀመጡ ይልቅ ጎህ ቴሌቪዥን ሰፋ ያለው ቦታ ሰጥቶ ማህበረሰብ አስተሳትፎ ለምንድን ነው ማግዛቸው? መንግስት ማገዝ አለበት የሚል አቋም አለኝ በግሌ። ይሄ የግሌ ሀሳብ ነው። ለምን ስለ ሰላም ነው የሚያወራ፣ ስለ ፖለቲካ አይደለም የሚያወራ፣ ስለ ዘር አይደለም የሚያወራ። ስለ ሰላም የሚያወራ ደግሞ አካል መደገፍ አለበት። ስለዚህ መንግስትም እጅ አስገብቶ ይሄን ተቋም ማገዝ አለበት። ይሄ ተቋም አደባባይ መውጣት አለበት። እሱ ብቻ አይደለም። ይሄ ተቋም የሚያስተላልፈው መልእክት በኢትዮጵያ ቴሌቪዥን ራሱ አየር ካርታ ሰጥቶ ማስተላለፍ አለበት። ለምን ቢባል የሌላ የተለያዩ ፖለቲካ ደጋፊዎች አይደለም፣ የሌላ የተወላጅ ዘር ደጋፊ አይደለም። ስለ ኢትዮጵያና ስለ ሰላም የሚያወራ ቴሌቪዥን መደገፍ አለበት። ህዝባችን ደግሞ ይሄ በአግባቡ ቢለመድ ቢሰማ ለጎህ ቴሌቪዥን የሚሰጡ አስተያየት ከዛ የበለጠ ትልቅ ነገር ሊሆን ይችላል። ምናልባት ይሄን እንደ አምባሳደርም ገፍታችሁ እንድትሄዱ እኛ ከዚህ በፊትም ተነጋግረናል። ከዛሬም ጀምሮ እኛ የጎህ ቴሌቪዥን አባል ነን። እኔ በግሌ አባል ነው ብዬ የሚወስደው ለምን?
እሳ እንዴ እንትን እናድርግላቸው።
አዎ። ስለዚህ ምንድን ነው ሰላም ላይ ስለ ሰላም ጉዳይ የሚያወራ፣ ስለ ሰላም ጉዳይ የሀገራችን የሚመክር እንደ ትልቅ ሸማግሌ እንደ ሀገር አማካሪ ማለት ነው፣ በሌላ አባባል። ስለዚህ ይሄ ተቋም ከጎን ማለት አለብን የሚል አስተያየት አለን። ከዛ ውስጥ ሰላም እናንተ ምን ይጠብቃል፣ ከእናንተስ ምንድን ነው የምትሰሩት የሚለው ነው። አሁን ቅድም አምባሳደር ከኛ የሚጠበቀው መምከር ነው። እኛም ከእርሶ ጋራም ብዙ ጊዜ በምንገናኝበት ሰዓት ምርቃት ላይም ቃላቶችን እያስገባን ልጆቻችንም ምከሩ፣ ጎረቤታችሁንም ምከሩ። ሰላም አስፈላጊ ነው። ሰላም ጥሩ ነው። ለሰላም እንቁም። አሁንም እየቆሙ ነው። በእርግጥ ሰላም ሰራዊት በየክፍለ ከተማ በየወረዳ ለሰላም ጉዳይ ላይ እየሰራ ነው ያለው። አሁንም ሰላም እያስከበርን ነው ያለው። አዲስ አበባም ለዚህ ነው ትንሽ ሰላም እየተገኘ ያለው። ምናልባት ከመንግስት አቅም በላይ እየሆነ ያለው እኛን እያስቸገረን ያለው ሰማይና ምድር እንድትቀርብ እያረጋ ያለው አንዳንድ ለራሱ ጥቅም ብሎ ጫካ የሚገቡት እኔ እነሱ ናቸው። አሁንም መንግስት ያቃታ እንደዚህ አይነት መንግስት አሁንም እየጠራ ነው፣ ጥሪ እያስተላለፈ ነው። በአባገዳ ዙሪያም አሁን ቅርብ ጊዜ እየገቡ ነው። ቦረና በአጠቃላይ ሙሉ በሙሉ ገብተዋል ማለት ይቻላል። በቦረና አባገዳ ገብተዋል። የተወሰነ በዚህ በምዕራብ ወለጋና በሸዋ አካባቢ የቀሩት አሉ። እነሱም ጫካ ፈልጎ ለመንግስት ላይ ስልጣን ሊወስድ የተቀመጡ ሰዎች አይደሉም። ከመንግስት ጋር ወስዶ ሀገር ሊመራ ስለ ስልጣን አይደለም፣ ለራሱ እየዘረፈ ሀብቱን እያከባ ሊበላ ወይ ደግሞ እንደ ድሮ ሽፍታ ምንድን ነው የሚለው ጀዌ ነው ጀውሳ ነው ምናምን የሚባል አባባል አለ። እንደዛ አይነት የሆኑ ነው ሰውን እያስቸገሩ ያሉት። እንደሱም ደግሞ እኛ አሁንም በሀገር ሸማግሌ በየክልሉ አዲስ አበባ ውስጥ እንደተዋቀረ ሁሉ ተዋቅሮ በሸማግሌ ደረጃ በሽምግልና እየላኩት እየመጡ ነው።
ከዛ ውጭ እንደ ቦሌ ክፍለ ከተማ አራዳ ላይም ሊጀመር ነው። ሁሉም አላስፈላጊ መንግስት ላይም ጫና እንዳይፈጠር፣ ማህበረሰባችንም በየፍርድ ቤት በየፖሊስ ጣቢያ ሄዶ እንዳይቆም አማካሪ ሽማግሌና አባገዳዎች ተቋቁመዋል። የሃይማኖት አባት ተቋቁመዋል። ጥቃቅን ነገሮች ወይ ከጎረቤት ወይ ከቤት በተለያዩ ነገር የሚጣሉ ሰዎች ለማስታረቅ ለዚች ሀገር ሰላም እንዲመጣ እየተፈለገ እንደሆነ እናውቃለን። እኛም እዛ ውስጥ አንዱ ነን። እግዚአብሔር ለዚህ ሀገር ሰላም ያምጣ። እግዚአብሔር ሰላም ያርግልን ጌታ ፈጣራችን። እዛ ጫካ ያሉ ሰዎችም እንደ አውሬ እዛ ውስጥ ከሚኖሩ ከማህበረሰብ ጋር ወደ ቤት ተመልሰው እንዲኖሩ ጌታ ልቦና ይስጣቸው የሚል አስተያየት አለኝ። Thank you፣ አመሰግናለሁ።
አቶ ኃይለማርያም አንጋፋ ናቸው፣ ግን ከነ ድርጅታቸው ነው ዛሬ የሚያስተዋውቁት። ከመጡበት ድርጅት ሆኖ ከራሳቸው ነው።
እሺ፣ እኔ ኃይለማርያም ገቢሳ እባላለሁኝ። የመጣሁት ከኢትዮጵያ ኮንስትራክሽን ግብአት አቅራቢዎችና የማዕድን ሀብት አሰሪ ባለሀብቶች ማህበር ፕሬዚዳንት ነኝ። እኔ አሁን መናገር የሚፈልገው ብዙም አይደለም። አምባሳደር ያነሱትን ነው። ግጭት እዚህም አለ፣ እዚህም አለ፣ በየቦታው አለ እና የዚህ ግጭት መፍቻ መፍትሄው ምንድን ነው ነው እሷን ብቻ ብዬ ለማለፍ እፈልጋለሁ። የግጭቱ መንስኤ እያንዳንዱ መነሻው ሁለት ነገር ነው ብዬ ነው የማስበው። አንደኛ ስልጣን ነው፣ ሁለተኛ ጥቅም ነው። ለዚህ በጣም ብዙ ዋጋ ተከፍሏል። ይሄን ዋጋ የሚከፍለው ደግሞ ገንዘብና ስልጣን የሚፈልጉ ግሩፖች አይደሉም። የአካባቢው ማህበረሰብ ልጆች ናቸው። እኔ እንደ ምሳሌ በእውነት የሚያሳፍር ቋንቋ ነው ስናገር፣ ግን ልነግራችሁ የሚፈልገው አንድ ነገር አለ። ጦርነት ለእኛ ባህላዊ ጨዋታችን ነው የሚሉት ሰዎች አሉ፣ ግሩፖች አሉ። እኔ ይህን ስናገር አፍራለሁ። እነሱ ቢሆኑ እኮ ምንም ማለት አይደለም። ይሄን ጦርነት የሚያልቀው ለባህላዊ ጨዋታ ዳማ ለሚጫወቱ ሰዎች ዋጋ የሚከፍለው እኮ የድሃ ልጅ ነው። ሌላው group ነው፣ ሌላው ማህበረሰብ ነው። ስለዚህ እንደዚህ አይነቶቹን ነገሮች እንዴት አድርገን ወደ መፍትሄ እናምጣ የሚለው ነገር ላይ ነው እኔ በአጭሩ ሀሳብ መስጠት የሚፈልገው። አንድ፣ በመንግስት ደረጃ ከፍተኛ ዋጋ ተከፍሏል። ብዙ መስዋዕትነት የተከፈለበት ነገር ያለ የመንግስት ባለሙያዎች፣ የመንግስት የበታች ሰራተኞችም የሆኑ ካድሬዎች ዋጋ ከፍሎበታል ብዬ አስባለሁ። ይህንን ዋጋ የከፈሉበትን መስመር ለማስተካከል እንዲያመች መንግስት ይህን የተወሰኑ በየደረጃው ማህበረሰብን ህዝባዊ ውይይት መድረክ ማዘጋጀት አለበት የሚል ግላዊ እምነት አለኝ። በተቻለ መጠን ያ ከሆነ probably በጣም ወደ በጎ መስመር ውስጥ ለመግባት መንግስትም ራሱ ከስሩ ግን መንግስት ሲያወያይ ለማወያየት መድረክ ሲያዘጋጅ በገንዘብ የተጠለፉ ካድሬዎችን አይደለም ማሰማራት አለበት። በህዝባዊ ወገናዊነት፣ በመደባዊ ወገናዊነት ስሜት የተንበጎቦገ ፍላጎት ያላቸውን ካድሬዎች የዚህ ማህበረሰብ አካል የሆኑትን ነው ወደዚህ ማምጣት ያለበት። ይህ ከሆነ የራሱ መንግስት የራሱ የሆነ action ለመውሰድ ያመቻል ብዬ አስባለሁ። እኔ አንድ በየጊዜው የተለያዩ ጥቅሶች አሉ። በትንሹ ጠቅሼ ለማለፍ የሚፈልገው መንግስቱ ኃይለማርያም ተናግሮ የወጡት አለ። ኢትዮጵያን አንድ አድርጌ እመራለሁ የሚል የወያኔም ሆነ የሻዕቢያ አምበል የሚመጣ ከሆነ እኔ አስረክቤ እወጣለሁ እሄዳለሁ ነው ያሉት። Really እንደተባለውም ኢትዮጵያን አንድ አድርጎ የሚመራ አይነት አካልም አልነበረም። ለወደፊት አሁንም እኔ የኢትዮጵያ ሕዝብ ከዳር እስከ ዳር አፌን ሞልቼ የምናገረው በዚህ መንግስት ላይ እምነት አለው። አንዳንድ የምሰማቸውም ማቃቸውም ነገሮች አሉ። ግን በመንግስት ውስጥ የተሰገሰጉ ጥቅም አሳዳጅ ግሩፖች ማህበረሰቡን ልቦና የሚያጎሳቁሉ የሚያቆስሉ አሉ።
ምንም ክህደት የሌለው። ለዚህም ነው ህዝባዊ መድረክ፣ የጋራ መድረክ እስከ ታች ድረስ ቢወርድ እያንዳንዱ መንግስት የት ቦታ ቆም ያለው፣ ማን ከኔ ጋር ነው ያለው የሚለውን ሊረዳ ይችላል የሚል እምነት ያለኝ። ስለዚህ አሁንም ቢሆን መፍትሄ መስጠት የምንችለው ሁለት ነገር ነው። አንድ መድረክ በማመቻቸት፣ ሁለት በጣም በተለያየ አይነት መንገድ ጥረት ተደርጓል። ይሄንን ጥረት ዋጋ ላለማሳጣት መንግስት፣ እኔ ይሄ ነው ማለት አልፈልግም፣ የራሱን እርምጃ መውሰድ አለበት። Action ውስጥ መግባት አለበት።
ያጽዳ ውስጡን።
በቃ totally አባባሌ ይሄ ነው። እኔ እንዲህ ብዬ ምን ማለት ስለከበደኝ ነው። ምክንያቱም ተለመነ really እንደው እናንተ ለህሊናችሁ እስቲ ዝም ብላችሁ አስቡ። ጓደኞች ወገኖቼ ስለ ሶሪያ ሲጠቅሱ ነበር። ስለ ሊቢያ አስቡት። አሁን ጋዛ ላይ የተደረገውን ነገር ይሁ። እናት ልጇን ለሁለት አንድ እግሩን በግራ እጇ አንድ እግሩን በቀኝ እጇ ይዛ የምትንቀሳቀስበት ሀገር ነው። ይሄንን እኮ ነው ዩቱበሮች የሚመኙልን። ለዚህ እኮ ሊያበቁን ነው እኮ የሚሯሯጡት። ይሄ መንግስት ስልጣን ለቀቀ ማለት በእያንዳንዱ ወረዳ ገዢ ሊፈጥሩልን ነው። ሌላ ምንም ማለት አይደለም እንጂ የፋኖ፣ የሸኔ፣ የኦነግ፣ የህወሓት ስልጣን ላይ መምጣት አይደለም። ስለዚህ ማንም ስልጣን ላይ መጥቶ ደግሞ ለማንም አይንበረከ፣ እርስ በራሳችን እየተላለቅን የምንሄድበት የጋዛ አይነት ነገር ነው የሚጠብቀን። ስለዚህ መንግስት እንደ መንግስት ማሰብ አለበት፣ እንደ መንግስት መንቀሳቀስ አለበት፣ እንደ መንግስት action ውስጥ መግባት አለበት። ሌላው ህዝባዊ አመለካከቱን ይዞ እኛም ህዝባዊነታችን፣ መደባዊነታችን፣ አገራዊነታችን ለመግለጽም ለማንጸባረቅም እንድንችል በሚፈጠረው መድረክ ውስጥ ገብተን እያንዳንዳችን ማለት የሚገባን ነገር እንድንል ሁላችንም በቅንነት አስበን እንነሳ። መንግስት የራሱን ኃላፊነት ይወጣ። ሌላው እጅግ በጣም የማመሰግነው ደጋግሜ ማውራት ስላልፈለግኩኝ ነው፣ አምባሳደር ሙዝንና ኮር ዳዊትን ነው። እነሱ even if እነሱ የፈጠሩትን እችን ቁንጹል ነገር መንግስት አስቦ ሶስት አራት አምስት ቦታ ላይ መድቦ እስቲ ተወያዩ ብሎን ቢሆን ኖሮ ዛሬ መንግስት ራሱ የትና የት ይደርሳል። ያ እንዳይሆን ደግሞ የመንግስት አካሎች አይፈልጉትም። ምክንያቱም እንዴት አድርጎ ሊበሉ ነው? ሊጋለጡ ነዋ። እና የጎህ ባለቤቱና የጎህ አስተዳዳሪውና መሪውን እጅግ በጣም አመሰግናለሁ። ከዚህ በላይ ጊዜ መፍጀት አልፈልግም። በጣም አመሰግናለሁ።
ወደዚህ አምጣ። በጣም እናመሰግናለን። እንግዲህ ብዙ ሰዓት ወስደናል። ጥሩ ሀሳቦች አግኝተናል። ይሄ ሀሳብ መሪዎች ያዩታል። ዝም ብሎ እንዳይመስላችሁ። ሚኒስትሮች ያዩታል፣ ሀብታሞች ያዩታል፣ ምሁሮች ያዩታል፣ ጠላቶች ወዳጆች ያዩታል። እሱ ላይ ነው እንትን የሚደረጉት። በቃ በተለይ ጠላቶች፣ የኢትዮጵያ ጠላት የሆኑትን የውጭዎችም ያዩታል፣ ይተረጎምላቸዋል። እና የሰጣችሁን ሀሳብ በጣም ቆንጆ ሀሳብ ነው። ስለ ሀገራዊ የሆነ ሀሳብ ነው። አንድ ነገር አምሳ አለቃ የተናገራት ነገር ነበረች። ምን ነው የተናገረው? ወዴት ነው የምንሄደው? ሁላችሁ ተናግራችኋል። ለምሳሌ አንድ ነገር ልንገራችሁ። ሶሪያ ወደኛ መጥተዋል። ስደት በአንድ ወር በ2 ወር ነው የፈረሰችው። የሊቢያ ወደኛ መጥተዋል። በአንድ ወር በ2 ወር ነው የፈረሰችው። የየመን ስደተኞች አሉ እዚህ፣ ቀይ የነበሩ አሁን ጠቁረዋል፣ ግን ተመችቷቸዋል አገራችን። ሶማሌ ከ1 ሚሊዮን በላይ አለ። በሶማሌ ክልል የተፈናቀሉ ከተለያዩ ቦታዎች የተፈናቀሉ አሉ። እነዚህ የተፈናቀሉ ኢትዮጵያ ነው ያሉት። ኢትዮጵያ የሆነ ችግር ከተፈጠረባት ብዙ 50 ምናምን ዓመት ነው። 50 ዓመቷ ነው። በለውጥ ጀምሮ እስካሁን ድረስ ችግር ላይ ነው ያለችው። አሁን የመጣ አይደለም። ይሄ የሚፈነዳ ያለው ፈንጅ ወያኔና ሻዕቢያ ቀብረውት ይሄዱ ነው።
አሁን የመጣ እንዳይመስላችሁ።
እንደምን አላችሁ? ይቅርታ በጣም እዚህ ጋር ከውጭ ያሉ ዲያስፖራ ኢትዮጵያውያኖች ሰላም ይሏችኋል። ሰላም ላይ ናቸው። ሰላም በሏቸው።
እሺ፣ ሰላም ናችሁ?
ሰላም ናችሁ ወይ?
ኮር ዳዊት እናከብራለን፣ እንወደዋለን። እናንተን አክብሩት። እንደ ኮር ዳዊት ሁኑ ነው። አዎ፣ እንደ ኮር ዳዊት ሁኑ።
አንድ ጊዜ ተቋረጠ።
2 ደቂቃ።
እሺ።
ብዙ ህዝብ ነው እዚህ ላይ ያለው።
አንድ ጊዜ ስግባ ግባ ኮር ዳዊት ና በእናትህ።
እሺ። Wow።
እና እስከዛ ኤርትራ ውስጥ ያሉ አጥንቶች ይመጣሉ። ተሸክመው ሻዕቢያዎች ያመጧቸዋል። በባዶ እግራቸው በሳጥን አድርገው እያንዳንዱ ቅድም እንደነገርኳችሁ እያንዳንዱ ቤት ሀዘን የደረሰበት ያደርሱታል። ከዛ ደግሞ የምንወስደው እርምጃ የራሳችን አለ። ስለዚህ አሁን እኛ ብንፈናቀል ጅቡቲ እኮ ትንሽ ሀገር 50,000 ቢገባ ትሞላለች። ኤርትራ እንዴት ነች ከኛ እንትን ሶማሌስ? ስለዚህ መፈናቀል እንዳይመጣ ሁላችን በሰላም ጉዳይ መስራት አለብን፣ መስራት መቻል አለብን የሚለው ነው። አሁን ምንድን ነው የምናደርገው? ኮር ዳዊት እስከሚጨርስ ድረስ አራት ሰዎች ማጠቃለያ እንሰጣለን። አራት ሰዎች፣ ቆይ ቆይ፣ አራት ሰዎች ከዚህ ሁለት፣ ከዚህ ከዛ ሁለት ነው የምሰጠው። ምክንያቱም ሰዓቷ እየደረሰች ስለሆነች ይቅርታ አድርጉልኝ። ታደርጉልኛላችሁ አይደል? ይቅርታ ቆይ፣ እሺ፣ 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 እሺ። ሰላም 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 በሉ።
እግዚአብሔር ለሀገራችሁ መሬት ያብቃችሁ። ልክ እንደ ኮር ዳዊት ወደ ሀገራችሁ ተመልሳችሁ ታሪክ ለመስራት ያብቃችሁ።
እናንተም በሉ።
ሌላው ደግሞ በተለይ ዲያስፖራዎች ጫካ ላሉት አትመግቡ። እንደ ኮር ዳዊት፣ እንደ አምባሳደር ምዑዝ ለስራ ተቸግራችሁ በፖለቲካ በተለያየ ሄዳችሁ ይሆናል እንጂ ያለቻችሁ አገራችሁ ኢትዮጵያ ናትና ለዚህ አይነት ዓላማ ለሚሰሩት አብዙልን። አገራችን በልጽጋለች።
አሜን። አንዴ ኮር ዳዊት ናማ እዚህ ና፣ አንዴ ና ና፣ የኔ ትዕዛዝ ነው ይሄ ቦታ፣ ና ና፣ እዚህ እዚህ ሁነህ ና እዚህ።
ታላላቅ ሰዎች ናቸው ያሉት። እንግዲህ ጠዋት ነበርኩኝ ለዚህ ያረፈድኩባችሁ። አሁንም እንግዲህ እነሱም በጣም ተደስተዋል ስላዩአችሁ። አንዴ ጠርተውኛል።
አንዴ ና ና ና፣ እዚህ ሁነህ አስተላልፍ። ና ነው እዚህ ሁነህ ነው የምታስተላልፍ። እዚህ ቁጭ ብለህ ቁጭ ብለህ፣ ግድ የለም፣ ቁጭ ብለህ ቁጭ ብለህ እንካ አምጣው።
እሺ፣ ዛሬ ብዛት ያላቸው እንግዲህ እዚህ ሚዲያ ላይ የምታዩዋቸው ሰዎች በሙሉ ከተለያዩ ዓለም፣ ከአሜሪካን፣ ከካናዳ፣ ከኤሮፕ፣ ከአፍሪካ፣ ከኤሽያ፣ ከብዙ ሀገሮች ተሰብስበው ነው እዚህ ጋር የምታዩቸው። የእኔ ፕሮግራም እዛ ስለ እናንተ ነግሬያቸው ነበር። አሁን ፕሮግራሜ ስጨርስ ደግሞ እንግዶቻችንን ሰላም በሏቸው ብዬ ነው ወደዚህ የመጣሁት። ብዙ ሰዎች ያዩዋችሁ ነው ያሉትና እንግዲህ አመስግነዋችኋል። በዚህ ጉዳይ ሁልጊዜ ቀጥሉ፣ በሀገራችሁ ጉዳይ ላይ መተኛት የለም እያሏችሁ ነው ያላችሁት። እኛም እንግዲህ ይኸው አምባሳደር ሙዝን የሚያክል ትልቅ ሰው፣ በሀገር ጉዳይ ላይ እንቅልፍ የሌላቸው ጀግና ሰው አግኝታችኋል። ከእሳቸው ጋር ሆናችሁ ብዙ እንደምትሰሩ፣ ብዙ እንደምትጓዙ እርግጠኛ ነኝ። ይኸው ነው የምናገረው።
ለውጭዎቹ አስተላልፍላቸው።
እንግዲህ አድማጮቻችን፣ የፕሮግራም ተከታታዮቼ፣ እንግዲህ እነዚህ ትልቅ ሰዎች፣ አንጋፋ ሰዎች፣ በጦር ሜዳ ብዙ ታሪክ ያላቸው፣ በአመራር ቦታ ላይ የነበሩ ብዙ ጋዜጠኞች፣ የባንክ ስራ አስኪያጆች፣ የህግ ሰዎች፣ በጣም በተለያዩ ሙያ ያሉ ሰዎችን ነው እዚህ የምታዩቸው። አባት አርበኞች አሉ፣ እናት አርበኞችን ታዩቸዋላችሁ። እና እንግዲህ ውድ የዲያስፖራ ትውልደ ኢትዮጵያውያኖች በሙሉ እንደዚህ አይነት ሰዎች ሁሉ ከጀርባችሁ እንዳሉ እንድታውቁ ነው። እና ብዙ ጀግኖች አሏችሁ። በጣም የምትወደዱ ናችሁ። ላደረጋችሁት ታሪካችሁ በሙሉ በእነዚህ ሰዎች አይደለም፣ በሀገር ታሪካችሁ እየተቀመጠ ነው ያለውና ጎህ ላይ ሁላችሁም አሻራችሁን አስቀምጡ፣ ከጎህ ጋር ቁሙ እያልኩኝ እንግዲህ ፕሮግራሙን ለነሱ ለፕሮግራሙ መሪዎች አስተላልፋለሁ።
እዚህ እንዳሉ እንግዲህ ኮር ዳዊት ጠዋትም ከፍቶልናል፣ ዳቦ ቆርሶልናል፣ ተመርቋል።
አመሰግናለሁ።
በሃይማኖት አባቶች፣ በአርበኞች። እንግዲህ የመጨረሻ ጀግኖች ያሉት በኢትዮጵያ አርበኞች ናቸው። የመጨረሻው አባገዳዎች አሉ፣ የሃይማኖት አባቶች አሉ፣ ምሁራኖች አሉ፣ የሚድሮክ ስራ አስኪያጆች አሉ፣ የኢትዮጵያ ብሔራዊ ባንክ ስራ አስኪያጆች አሉ፣ እዚህ አባገዳዎች አሉ፣ የተለያዩ ኃላፊነት ያለባቸው እና አቶ ኃይለ ማርያም ትላልቅ የሚመሩ፣ እነ ሌሎች ሁሉ የሚመሩ ናቸው። ስለዚህ እኛ የምንፈልገው ምንድን ነው? እናንተ እኔም ወቅሼው ነበር አንድ ጊዜ ለኮር ዳዊት እዛ ስለነበረ፣ አታስቸግሩን እናንተ ቅድም መገርሳ እንዳለው እያስቸገራችሁ ነው። ኢትዮጵያ እየጎዳችኋት ነው። እየጎዳችኋት ነው። ኢትዮጵያ እያደማችኋት ነው። ባለፈው ምንድን ነው የተደረገው? በማህበራዊ ሚዲያ ሰልፍ ተደርጎ ኢትዮጵያ ሕዝብ እንዳይሰራ፣ ዶክተሩ እንዳያክም፣ ገበሬው እንዳያርስ፣ ነጋዴው እንዳይነግድ፣ ምሁሩ እንዳያስተምር አድርጋችሁ ነበረ። ሁላችሁ ማለት አይደለም፣ ግን ደስ ከሚለኝ እንደ ኮር ዳዊት አይነቶች ኢትዮጵያን የኢትዮጵያ ክብር የሚጠብቁ፣ ኢትዮጵያ አንድነቷ፣ ሰላሟ እንዲጠብቁ የሚያደርግ፣ በጣም ከሚገርመው ቴሌቪዥን ከፍቶ ገዝቶ ለህዝብ የሚሰጥ፣ ያው ኢትዮጵያ ቴሌቪዥን አያደርገውም። ይሄ አላረገም። ይቅርታ አድርጉልኝና አላረገም። ማንም ቴሌቪዥን አላረገም። ኢትዮጵያ ቴሌቪዥን ሙሉዋን ኢትዮጵያ ነው የሰጠን። እናንተም እንደ ኮር ዳዊት እንድትሆኑ እዚህ ያለው አባቶች ወንድሞቼ ወክዬ የምናገረው እችን ኢትዮጵያ ነው። ስለዛሬ አበል ያለው አይደለም፣ ለአበል ብሎ አይደለም የመጡት ምንም ነገር። ነገ ጠዋት ግን ታሪክ የሚሰሩ፣ ትላንትናም ታሪክ የሰሩ ሰዎች ናቸው እዚህ ያሉት። ስለዚህ ኮር ዳዊት ደግሞ ከሁሉም በላይ ነው። ስለዚህ ለምን እንደ ኮር ዳዊት አትሆኑ? አላችሁ ብዙዎቹ፣ እነ ደረጀ፣
እነ ቲጂ፣ እነ አብርሽ፣ ብዙ አሉ፣ ብዙ ናቸው።
አዎ። ስለዚህ እንደነዚህ ሰዎች አሉ ጀግኖች። ኢትዮጵያ አንድነት ሬሳችሁ እኮ እዚህ ነው የሚቀበረው። አስክሬን መጥቶ ስታመሙ መጨረሻችሁ እዚህ። አዎ፣ ቆይ ነገ ጠዋት እዚህ ነው የምትመጡት። ሀብታም ሆናችሁ እዚህ ነው የምትሰሩት። እናት፣ አባት፣ ልጅ፣ ቤተሰብ፣ አክስት፣ አጎት እዚህ ነው ያለው። ይሄን እንደመሆኑ መጠን አደራችሁ እኛ ኮር ዳዊት በሰልፍ ተቀብለን ነው ከኤርፖርት ያመጣነው ወደ ቤቱ፣ ወደ ጎህ ቴሌቪዥን። ቴሌቪዥን ከፍቶ ነው የሰጠው። አንድ ዲያስፖራ ግን ሬዲዮ ሰጥቶ እንኳን፣ ሬዲዮ እንኳን አንድ ሰው የሚናገር የሚሰማባት የሰጠ የለም። እኛ እንድንቀበል ሳይሆን ሀገራችን ሰላም እንዲሆን ነው የምንፈልገውና እንደ ኮር ዳዊት ጠንካራ ሁኑ። እኛም በሰላም በአበባ እንቀበላቸዋለን። ችግር ብትፈጥሩ ሰዎች ደግሞ ያው ራሱ የሚቀበለው አካል ይቀበላል። ስለዚህ እንደ ኮር ዳዊት አደራችሁ ሁኑ ነው የሚለው። ኮር ዳዊት አሁንም እድሜና ጤና ይስጥ።
አሜን። አመሰግናለሁ። ቀናችሁ የተባረከ ይሁን። በጣም እንግዲህ ይቅርታ ስለረበሽኳችሁ።
ችግር የለም።
ስብሰባችሁን ህዝቡ ሰላም ነበራችሁ።
አዎ፣ እሺ፣ እሺ።
ያው እሺ። ያያችኋችሁ ነው። ሰላም ነው።
ቆይ ቆይ፣ እሺ፣ እሰጣለሁ። አሁን አራት ሰዎች ነው የምንሰጠው። ቆይ ኮሎኔል፣ አራት ሰዎች እንሰጣለን። አንዳንድ ደቂቃ ነው የምንሰጠው። ስለዚህ እንዳትቀየሙኝ። ቆይ ቆይ፣ በተለይ ተደጋጋሚ የመጣችሁ ሰዎች እዚህ ሁለት ጊዜ አንድ ጊዜ የመጡ አሉ። ዛሬ ደግሞ መጨረሻው ምንድን ነው የምናደርገው? ይሄ አባ ማን ነው ምንድን ነው የሚባለው? አርበኞች፣ የጀግኖች አርበኞች ተነጋግረናል ከልጅ ዳንኤል ስም ፕሬዚዳንት ማለት ነው። ስለዚህ በወር በሳምንት ፕሮግራም እናደርጋለን ማለት ነው። ፕሮግራም ይሰጣቸዋል፣ እናደርጋለን። በዚህ ላይ ብዙ ፈተናዎች አሉ። ብዙ ፈተና፣ ብዙ ቀላል እንዳይመስላችሁ ብዙ ፈተናዎች አሉ። ይሄ ፈተና ደግሞ እየጠነከርን ነው የምንሄደው። ይሄ ሰው እንዳይመጣ ወደዚህ፣ እዚህም እንዳይቀረጽ የሚደረግ ነገር አለ። ብዙ ነገር በሰላም እንዳንሰራ የማይደረግ ነገር የለም። እኛ ውጊያ አይደለም ያወጅነው፣ ሰላም ነው። እናንተም ሰላም ብላችሁ ነው የመጣችሁ። ስለዚህ በዚህ መሰረት አገራችን ሰላም እንድትሆን አሁንም አንድ አንድ ደቂቃ ነው የምሰጣችሁ። አራት አራት ብቻ ነው። ከዛ ሁለት፣ ከዚህ ሁለት። እሺ ኮሎኔል። አዎ። አይ ኮሎኔል አዳምጡኝ። ይሄ ሚዲያ ነው። ሚዲያ እንደመሆኑ መጠን መፍትሄ ብቻ ነው የምንሰጠው። አዎ፣ መፍትሄ።
መጀመሪያ ራሴን ማስተዋወቅ አለብኝ።
እሺ፣ አዎ፣ አስተዋውቅ።
እኔ የምኖረው ጅማ ከተማ ነው። የሀገር መከላከያ ሰራዊት የፋብሪካዎች አምባሳደር እንዲሁም ቋሚ የሰራዊቱ አባል ነኝ። አባት አርበኛም ነኝ። ማለትም ያው ያውቁኛል። እነዚህ የብሔራዊ ጦር አዛዥም ነኝ የአንድ ዞን። እንግዲህ ብዙዎቹ ውስጥ ያለን ነገር ነካክታችኋል። መንግስት ሰላም ለማምጣት ሀገራዊ ምክክር ኮሚሽን ከአንድም ከወረዳ እስከ እንትን ድረስ እስከ ፌዴራል ድረስ ሄጃለሁ። የኛ ሰላም ለማምጣት መፍትሄ ብቻ ነው የሚያስቀምጠው። መፍትሄ የሚያስቀምጠው አንደኛ ደረጃ፣ መጀመሪያ ደረጃ መፍትሄ ይሆናል ብዬ ነው የሚያስበው። እነዚህ ፖለቲካ ሰዎች ምንድን ነው የሚባለው? እስኪ ቋንቋ ምንድን ነው የሚባሉት? አይደለ፣ ፖለቲካ ካድሬዎች አሉ፣ አክቲቪስቶች ከሀገራችን ውስጥ ካልቀሩ ሰላም አናገኝም። ይሄን ይወቁ። በእውነት ስለ እውነት ይሄ ስለ ኦሮሞ የሚሰብከው አንድ ሰውዬ አለ። እውነት እግዚአብሔር በእውነት እውነት እኔ ይሄን ሁሉ ዓመት ተቀምጫለሁ፣ አልዋሽም። ዘሩ የመናዊ ነው። በእውነት እኔ ስለ እውነት ከፈለጋችሁ ቆጥራችሁ እናቱ ብቻ ነች ኢትዮጵያ። ስለ እውነት አሁን ጀዋር የሚባለው ስሙን ማጥራት ይቻላል፣ ኢትዮጵያዊ አይደለም። ይሄንን እነዚህ የዘር ፖለቲካ የሚነዙትን ሰዎች መንግስት ካላስቀረ መቼም ሰላም አይገኝም። እሱ ባህር ማዶ ነው የሚቀመጠው። በአሁኑ ሰዓት ወደ ጀርመን ሀገር ነው የሆነ ሀገር ነው ያለ።
መቅረጽ ውጭ እንጂ እዚህ የተከለከለ ነው።
እና በጭራሽ በምንም አይነት እኔ መፍትሄ ይሆናል ብዬ የሚገምተው እነዛን ፓርቲዎች ካስቀረ እንደገና ጫካ ውስጥ የሚሞቱትን ሰዎችን በአባገዳዎችና ባለው በባህላዊ ስርዓቶቹ አምጥቶ አወያይቶ ካላቀረበ፣ ኦሮሚያ አሁን ትልቅ እርምጃ ወስዷል። በጣም ደስ የሚል ነው። አማራም ጀምረዋል። ኦሮሚያዎች ወደ 4800 በላይ አስገብተዋል። አቀባበል ላይ እኔ አምቦ ላይ ነበርኩት። ይሄ በጣም ደስ የሚል ነው። ገብቶ አሉ፣ ገብቶ እየሰሩ ነው። ውስጥም እንትን የሚሉ አሉ። አሁን መንግስት ለመንግስት አርፎ እንዳይሰራ ያደረገ ያለ አጠገቡ ያለ ነው። ቅድም አስቀምጣቸዋል። ምክንያቱም የዘር ፖለቲካ ለ26 ዓመት ነው የተዘራ፣ ለመንቀል 60 ዓመት ይፈጃል። ይሄ የዘር ፖለቲካ በሀገራችን ውስጥ የማይቀር ከሆነ አሁንም መተላለቃችን አይቀርም። እኛ በተለይ ወታደሮች ልጆቻችን እኮ ከትግራይ፣ ከኤርትራ፣ ከምን ከምን አሉ። ስድስት ልጆች አሉኝ እዚህ። ስድስቱም ከኤርትራ ነው የተወለዱት። ስድስቱም ባለስልጣን ናቸው። እዚህ አዲስ አበባ ከተማ ውስጥ አፍሪካ ኢንሹራንስ ውስጥ አለ፣ ቦሌ ኤርፖርት ውስጥ አለ፣ ብሔራዊ ቤተ መንግስት ውስጥም አለኝ። ይህን ስለ ታሪኬ ለመናገር ሳይሆን ልጆቹ ትግረኛ ተናጋሪዎች ናቸው። እኔ ግን ንጹህ ኦሮምኛ ተናጋሪ ነኝ። ስለሆነ አደራ ሊል የሚገባና ሁሉም ሰው ይህንን የሚያዳምጠው ማየት ያለበት፣ ጫና ማድረግ ያለበት ይህንን አርቲቪስት የምትሉትን ሰው ቢቀር፣ አስቲቪስት ነው አርቲቪስት በጠራራ ፀሐይ ላይ የሚዋሽ፣ በእውነት እግዚአብሔር እንደው ትታዘቡኛላችሁ። በጠራራ ፀሐይ ላይ ስታዲየም ሲሰራ አንድ አርቲቪስት ምን አለ? ይኸው ስታዲየምን እያፈረሰ ነው። ስታዲየም ቤት ፎቁ ወደ ታች እየሰራ እኮ ነው። እያሳየ አይታችሁ እንደሆነ አንድ አክቲቪስት ነው እንደዚህ ያለ፣ እየፈረሰ ነው፣ እዩ እዩልኝ እዩ ይላል። አሁን ከስር ወደ 500 ፎቆች አሉ። የምን ምን መግቢያ አለ፣ በተግባር ነው አለ። ይሄ መንግስት በጣም ጥሩ ነው። መንግስታት በደረጃቸው ጥሩ ነገር እየሰሩ ነው የሚሄዱት። እባካችሁ እነዚህ አርቲቪስቶች፣ አክቲቪስት ስሙም አይገባኝም፣ መቼም አይገባኝም፣ መቼም ሊያውቅም አልፈልግም። እኔ አንደኛ ኃይለ ሥላሴን ፊውዳል ስርዓት ነው ተባለ፣ አባረሩት። ጦርነት ተካሂዶባት የማያውቀው በ1951 እና 52 ዓመተ ምህረት ብቻ ነው በሀገሪቷ ጣሊያን ከወጣ በኋላ የነበረ። ደርግ መጣ፣ ለጭሰኛ መሬት አከፋፈለ፣ ሁሉንም ሰው እኩል አደረገ። ታፋ አሳጡ፣ ጮሁበት፣ አስጮሁበት፣ ኢትዮጵያን ሕዝብ ተጮህበት ሆ ብሎ እሺ በቃ አለና እሱ ሄዶ መንግስቱ ኃይለማርያም ዚምባብዌ ገባና ወያኔ መጣ። ወያኔ እንደመጣ ቀጥታ ጫካ ውስጥ የነበረውን ፕሮግራሙን አምጥቶ እንዳለ ቁጭ አረጋት። የከፋፍለ ግዛ ፖሊሲውን 11 ንጉስ አቋቋም። 11 ባንዲራ አለ። ይሄ 11ዱ ባንዲራ ግፍ አሁን ደቡብ ክልል ውስጥ እኮ አሁን ጉራጌ ለጉራጌ የሚጣላበት እኔ አንድ ቀን አጋጣሚ ሰለባ ሆኜ ነበር። እግዚአብሔር ነው ያወጣኝ። በእውነት እዛው በዛ እኔ መንግስት ሊሆን፣ እኔ መንግስት ሊሆን፣ እኔ መንግስት ሊሆን፣ ይሄ ማለትም በጣም የሚያስጠላ አስተሳሰብ ነው። ይሄንን ያመጣ ማን ነው? የደቡብ ህዝብ አይደለም፣ የኦሮሚያ ህዝብ አይደለም፣ የአማራ ህዝብ አይደለም፣ የምን ህዝብ አይደለም። ህዝቡ ይፋቀራል፣ ይዋደዳል። አክቲቪስት ነው የበሽታው መነሻና መድረሻ፣ አክቲቪስት ነው። እዚህ ሰዎች እዚህ አዲስ አበባ ከተማ ያላችሁት አንድ አስክሬን ለመቅበር መከራ አላያችሁም? ለመሆኑ መንግስት ነው ያገደ? ጀዋር የሚባለው አንድ ዘፋኝ ሲሞት፣ ዘፋኙ አጫሉ የሚባል በሞተበት ጊዜ ሬሳውን አላንከራተተም?
ክልክል ነው።
ሬሳውን አላንከራተተም? ስሙን አላነሳውም። ስራው ነው፣ አርቲስት ነው በቃ።
አይነሳም።
እና ይሄ ህዝብ ተነስቶ ስንት ሰው ነው ተከበብኩ ተብሎ እንደገና 86 ሰው ሞተ። ከሌላ ባለስልጣን እኮ እንዲህ አልተደረገ። ኢትዮጵያ መንግስት አክቲቪስትን ካላስወገደ አገራችን ላይ ሰላም ሊገኝ ስለማይችል መፍትሄ ይሆናል ብዬ ነው የሚያስቀምጠው።
አክቲቪስት የምትሉትን እነዚህ የፖለቲካ ሰዎች ባህር ማዶ የሚቀመጡትን ካላስወገደ ሰላም መገኘቱ በጣም አስቸጋሪ ነው። እንግዲህ እኔ አምባሳደር እንደመሆኔ መጠን አንድ ነገር ለማስተዋወቅ እፈልጋለሁ። አዳማ ጋርመንት የተለያዩ አልባሳትን ለጸጥታ አስከባሪዎች፣ ለፖሊስ ሰራዊትም ሆነ ለማንኛውም ጸጥታ አስከባሪዎች ያመርታል። የተለያየ ሜዳሊያዎችን ይሰራል። እዚህ ያለው መከላከያ ሚኒስቴር እዚህ ለገሃር ላይ ያለ አሁን እነዚህ አባት አርበኞች ይህ ሜዳሊያቸውን ሂዶ ቢያሳድሱ ክፍያ ከፍሎ አሁን እኔ ታድሷል። እንግዲህ እንዲህ ላይ እንደሚታዩ ሪባኖች ደብዳቤ እየያዙ ሄዶ ማስተካከል ይችላል። ከዛም በተረፈ የሀገር መከላከያ ሰራዊት በአሁኑ ሰዓት ራሱን ከመቻል አልፎ ወደ ውጭ ሀገር መሳሪያ ብቻ አይደለም የምንሸጠው፣ አልባሳትን እና ሜዳሊያዎችን ወደ ውጭ እንሸጣለን። ከዚህ በፊት ከውጭ ሀገር ነው የሚመጣ የነበረ። በአሁኑ ሰዓት በሀገራችን ውስጥ ሬንጀሮች፣ የተለያየ military ልብሶች መጎብኘት በሩ ክፍት ነው። ስልኬን ያዙና ደውሉልኝ፣ አስጎበኛችኋለሁ። አዳማ ያለውንም እዚህ ጋር ያለውን እዚህ ጋር ሜዳሊያዎችን፣ ባጆችን በተለያየ ደብዳቤ ከየኃላፊነት ከሚሰጣቸው ሰዎችን ይዞ መጥቶ ማሰራት ይችላል። ለሲቪላውያን የሚያገለግሉ የተለያየ ቁሳቁሶችንም ያመርታል። አልባሳት ቀላል፣ አሁን አንድ ጂንስ ዋጋ እሷ ልጅቷ የለበሰችዋ ቀላል ነው ዋጋው 800 ብር የማይሞላውና አጋጣሚ እሷን እግረ መንገዴ ለማስተዋወቅ ነው። ጨርሻለሁ። አመሰግናለሁ።
እግዚአብሔር ይስጥልን ኮሎኔል፣ እውነቴን ነው። እድሜና ጤና ይስጥዎት። ገና 200 ዓመት ይኖራሉ። ገና በ110 ምናምን ዓመት ብቻ አይደለም። ስለዚህ ለአገራቸው የሰሩ አሁንም እየሰሩ ያሉ ስለሆነ አሁን እኔ የሚገርመኝ ወደ ሻምበል ዋኘው ልምጣ። ሻምበል ዋኘው፣ ሻምበል፣ አርበኞች ጀግኖች ናቸው። አሁን የመጨረሻው ወክለው ነው የሚናገሩና ይሄ ሜዳሊያ ያመጡት እኮ ዝም ብሎ የተሰጠዎት አይደለም ወይ ገዝተው አይደለም። ሰርታችሁ ደምታችሁ ቆስላችሁ ነው፣ ሀገር አስከብራችሁ ነው። እንደመሆኑ መጠን ለወደፊቱ ሰላም ምንድን ነው የምትሰሩ? ያው ያለች ይቻለች አጠገብ።
እሺ፣ አመሰግናለሁ።
እቺ ከእንትን የመጣችው ከእንትና ከካናዳ እንድታውቋት ብዬ ነው።
አመሰግናለሁ። በመጀመሪያ እድሉን አምባሳደር ስለሰጡኝ አመሰግናለሁ። አምባሳደር ገና ብዙ ያልተዘመረላቸው ሰው ናቸው። እኔ ከ10 ዓመት በላይ ጎን ለጎን እየተቀመጥን ብዙ ነገር በሚናገሩበት ጊዜ እስካሁን ያልተነገረ ነገር አለ። በኢትዮጵያ ውስጥ ያለውን ቁስል ለማዳን ህገ መንግስቱ መለወጥ አለበት ብለው ሲናገሩ ሰምቻለሁ። አሁንም ይህን አጽንኦት ሰጥቼ የምናገረው ለምንድን ነው? አንቀጽ 39 አሁን ያለውን ሁኔታ የሚያምስ ህገ መንግስት ነው። ይሄን ህገ መንግስት ደግሞ ወያኔ ሆነ ብሎ የሰራው፣ የባንዳ ልጅ ሆነ ብሎ የሰራው፣ ሆነ ብሎ የተጻፈ፣ በጥቂት ሰዎች የተጻፈ፣ የኢትዮጵያ ህዝብ ያልተመካከረበት ህገ መንግስት ጠቅላይ ሚኒስትር አብይ አህመድን እያመሰ የሚሰሩትን ስራ፣ የሚለፉትን ልፋት፣ በከፍተኛ ደረጃ ኢትዮጵያን ለማሳደግ የሚያደርጉትን ስራ እየናደ እየገደለ ያለው አሁን ያለው ህገ መንግስት ነው። ይሄ ህገ መንግስት በአስቸኳይ እስካልተቀየረ ድረስ፣ ብሔር ብሔረሰቦች የሚለው ነገር እስካልጠፋ ድረስ፣ ክልል የሚለው ነገር እስካልጠፋ ድረስ አሁንም ቢሆን ሰላሙ በቀላል ይመጣል ተብሎ አይታሰብም። ስለዚህ ወንድሞቼ፣ የኢትዮጵያ ህዝብ ማወቅ ያለበት እኛ በ2010 ዓመተ ምህረት ጠቅላይ ሚኒስትር ወደዚህ ስልጣን ሲመጡ እኔ 22 ቀን የቅስቀሳ ስራ ሰርቻለሁ። በመጨረሻ ጊዜ 2 ዓመት ከንቲባዋ ሰርተው የሰሩትን ስራ ካየን በኋላ በየቦታው ሴት ከንቲባ ሊኖረን ይገባል የሚል ነገር ቅስቀሳ ሳረግ እኔ ለሚ ኩራ ወረዳ 14 እዚያ አካባቢ ምርጫውን ለማካሄድ በነበርኩበት ጊዜ ከየት እንደተወረወረ ያላወቅኩት ድንጋይ ሰብሮኛል። እኔ ደሜ ፈሷል። ሴት ከንቲባ ይኑረን ብዬ በተናገርኩበት ይህን ዛሬ ነው የምናገረው። ስለዚህ ወንድሞቼ፣ ጥርስ የገባች ሀገር ናት ይች ሀገር።
ጥርስ ያገባት ደግሞ ከሁለተኛው መቶ ክፍለ ዘመን ጀምሮ እስካሁን ድረስ ነፃነቷን ጠብቃ በመኖሯ፣ ነጮችን አሳፍራ በመመለሷ፣ በአፍሪካ ውስጥ ብቸኛ የነፃነት ሀገር በመሆኗ እንዴት እኛን አሳፈረችን በሚል ነጮቹ አሁንም እየተፈራረቁ የገዛ ልጆቻችንን የገዛ ወንድሞቻችንን በዶላር በገንዘብ እየገዙ በፖለቲካ እየከፋፈሉ አገራችን እንዳታድግ፣ ካደገች ደግሞ በዓለም ገናና አገር ከሆነች ደግሞ ታሽመደምደናለች ብለው ስለሚፈሩ በቅርብ እነ ግብፅ የሚሰሩት ስራ፣ በእነ ሶማሌ የሚሰሩት ስራ 69 ላይ አሳፍረን የመለስናቸው ሰዎች እኮ ናቸው። አሁን እንደገና ለነሱ ዘብ ቁመን ተዋግተን ደማችን አፍሰን እነሱን አንድ ባደረግን እንደገና የእኛን አገር ለመናድ አሁን ይታገላሉ። ስለዚህ የዚህ ሁሉ መሰረት ህገ መንግስቱ ነው። ህገ መንግስቱ መንግስት ሊለውጥ ጠቅላይ ሚኒስትር አብይ አህመድ ጥሩ አገር ወዳድ ናቸው። አገራቸውን ሊያሳድጉ ነው። ነገር ግን በወያኔ ተንኮል ተተብትቦ የተገመደውን ቋጠሮ ሊፈቱት አልቻሉም። ይሄ ህገ መንግስት ሊለወጥ ይገባዋል። ይህን ለመናገር ነው። አመሰግናለሁ።
ሻምበል እድሜና ጤና ይስጥዎት። በጣም እናመሰግናለን። አሁን ሁለት ያልነበሩ ሰዎች፣ መጥተው የማያውቁ ሰዎች ነው። ይቅርታ አድርጉልኝ። ቆይ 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 ቆይ፣ አይደለም መጥተው ማለት አንድ ጊዜ ሁለት ጊዜ የመጣ ሰው አለ እዚህ። በጣም ነው ክብር አለን። ግን ኮሎኔል መጀመሪያ ማጠቃለያ ይስጡን። መፍትሄዋ ትንሽ 5 ደቂቃ ነው። ከዛ አቶ መልአኩ አይ ያልመጣ ከዛ
አምባሳደር ሰዓት
እሺ
እሺ፣ አመሰግናለሁ።
የሚፈርማቸው ነገሮች አሉ።
ጨርሰን
Okay፣ አመሰግናለሁ። በእውነት አሁን መፍትሄ የሚለውን ነገር ዛሬ የመጣው ስለሆነ፣ ዛሬ የተሰበሰብነ ስለሆነ፣ ምናልባት እናንተ ተሰብስባችሁ ይሆናል ከዚህ ቀደም እና ትንሽ መፍትሄ እኮ ውሳኔ ማለት ነው። ውሳኔ ስለሆነ የሀሳብ ውሳኔ ስለሆነ እስቲ እንደዚሁ እየተገናኘን እያብላላን እየበሰልን እንሂድ።
ምን እናድርግ?
እኔ ቅድም ትንሽ ለመጥቀስ ሞክሬያለሁ እና እያብላላ ነው እየተነጋገርን ሀሳቡን develop እያደረግን እንሂድ የሚል ሀሳብ ነው ያለኝ እና ይሄ ነው መፍትሄው ብዬ ለመናገር በአሁኑ ሰዓት አልችልም። ይቅርታ አድርጉልኝ።
እሺ፣ እናመሰግናለን።
እሺ፣ ሰብሳቢ።
እግዚአብሔር ይስጥልን። ቀጥሉ። አንድ ደቂቃ ነች። ያው ዶሎ አለ እዚህ።
እኔ እጅግ በጣም አመሰግናለሁኝ። ሳመሰግን በእውነት አቶ ሙዑዝን በጣም ነው አመሰግን። በተለያየ ሚዲያ ላይ ስለማያቸው ዛሬ ይህን ዕድል አግኝቼ ስላየኋቸው እጅግ አድርጌ ነው የሚያመሰግነው። የኢትዮጵያ ሕዝብ ብሔራዊ ሰራዊት በእውነት ለዚህ ለሰላም ጉዳይ ከጎኑ ቆሞ ከጫፍ እስከ ጫፍ 1 ሚሊዮን አባላት አሉት ብያለሁ። 1 ሚሊዮን አባላት ከዛ ስላልቆጠርናቸው ነው። 1 ሚሊዮኑ ግን list የሆኑ ናቸው። እነዚህን አባላትን ወደዚህ ወደ ሰላም ቋት ላይ እናመጣለን። ትልቅ ደረጃ እንዲደርስ እናደርጋለን። ሌላው ህገ መንግስት ብሎ አቶ ማን ሻምበል ዋኘው መፍትሄው ምንድን ነው? ሻምበል ዋኘው ህገ መንግስቱ no ህገ መንግስቱ አሁን ለህገ መንግስቱ ባለቤት ማን ነው? ህገ መንግስቱ ተቀርጾ ተከምሮ የመጣው ከህወሓት ነው። ህወሓት ከምሮ ያመጣው ነው። ህወሓት ከምሮ ያመጣው ህገ መንግስት ደግሞ ዛሬ ባለቤት የለውም። ህወሓት በህግ የታገደ ድርጅት ነው። በህግ ታግዷል። በህግ አይሆንም ተብሏል። በምርጫ ቦርድም ተከልክሏል። ነገር ግን እሱ ቀጥታ ከድሮ አባቱ ሻዕቢያ ወደ ኢትዮጵያ ተሸክሞ እንዳመጣ ሁሉ አሁንም ሄዶ ወደዛ ጉያ ውስጥ ነው ያለው። ያ ጉያ ውስጥ ለትግራይ ህዝብ አይጠቅምም፣ ለኢትዮጵያ ህዝብ አይጠቅምም። ስለዚህ ህገ መንግስቱ ባለቤት ስለሌለው ባለቤት አሁን ያለው መንግስት እንዲሆን እንዲለውጠው ለማሳሰብ ነው። አመሰግናለሁ።
እግዚአብሔር ይስጥልን። አቶ መላኩ ያልነበረ ሰው ነው።
Okay፣ በጣም አመሰግናለሁ። ዛሬ ከታላላቆች ብዙ ትምህርት አግኝተናል። ስለዚህ በጣም ደስተኛ ነኝ። ከሰላም ወዳዱ የዲያስፖራ ሕዝብ ውጭ ያሉት ትልቅ ትምህርት ሆኖልናል። በተለይ በጣም በሚነፈሰው ንፋሳት አብሮ የሚሄድ ነውና እኛ ምን እናደርጋለን? እግዚአብሔር ጤና ሰጥቶናል። ዛሬ ኖረናል። ዛሬ ላይ ደርሰናል። መድረኮች ላይ በከፍተኛ ደረጃ ተሳትፈን ካልሆነ አይሆንም። አሁን አምባሳደር ሙዑዝ ይገርማችኋል፣ ባሉበት ስፍራ ላይ፣ መንደር ላይ ከወረዳ ጀምሮ እስከ ታናሽቷ ኮሪደር ድረስ ሰብሳቢ ናቸው። ለምንድን ነው? ካለሁበት ስፍራ ላይ መጀመር አለብኝ ብሏል። እስከ መጨረሻ ስለ ሰላም መስዋዕት እንሆናለን ብለን ነው የተሰባሰብነው። እውነት ነው። ዛሬ በጣም ደስተኛ ነኝ። በተለይ ታላላቆቻችን በእድሜም ብዙ ትምህርት ያገኙ፣ እንደገና በትግል ቦታ ላይ መስዋዕት ሆነው አገሪቷን ተሸክመው ዛሬ ላይ ላበቁት ምስጋና አለኝ። እኔም ወደ ግል ተቋም ስመለስ ለታላላቆች አሉ፣ የሚድሮክ ኃላፊዎች አሉ፣ department ኃላፊዎች አሉ፣ ብዙ የልማት አውታሮች አላቸው። በዚህ ጉዳይ ላይ devoted ሆነን እንድንሰራ በዚህ አጋጣሚ ቃል እገባለሁ። በጣም ደስተኛ ነኝ። አመሰግናለሁ።
እግዚአብሔር ይስጥልን። ሁለት ሰው ያው አምሳ አለቃ፣ አንዳችሁ ከአምሳ አለቃ ወይ ደግሞ እንትና እና
አመሰግናለሁ። እሺ፣ እኔ አመሰግናለሁ ስለተፈቀደልኝ። እሺ፣ እንግዲህ በዛሬው ዕለት በሰላም ዙሪያ ላይ በመወያየታችን በጣም ደስ ይላል። ለዚህ በሰላም ዙሪያ ላይ መፍትሄው ምንድን ነው? ከመንግስት ጋር ወይም ደግሞ ከክፍለ ከተማ እስከ ወረዳ ወርደን ነው ህዝባችን ሰብስበን ስለ ሰላሙ ጉዳይ ማወያየት ነው። እኛ መሀል ገብተን ማንሳት ነው ሰላምን ለማምጣት። ለምን አክቲቪስትና የቲክቶክ እሱን አይቶ የሚያናፍሱትን እሱን ማስወገድ መቻል አለብን። በምን? በሰላም ዙሪያ ላይ ተናግረን ህዝባችን በየወረዳ ሲሰበሰቡ እኛ መሀል ገብተን ይህንን ስለ ሰላም መዝከር አለብን፣ መናገር አለብን። ሰላም ከሌለ መኖር እንዳሌለ፣ ሰላም ከሌለ ልማት እንዳሌለ፣ ሰላም ከሌለ ወጥቶ መውጣት እንዳሌለ፣ ሰላም ከሌለ ትምህርት ተምሮ መግባት ስላሌለ ይሄንን ለህዝባችን በየወረዳ መሀል ቆመን በየቦታው ቁጭ ብለን ይሄንን ስለ ሰላም መምከርና ሰላም ማድረግ ነው የሚል ሀሳብ እዚህ ላይ አቁማለሁ።
እሺ፣ ሰላም ያው ግድ ይላል። ቅድም ብያለሁ። ሰላም ከምንም በላይ፣ ሰላም ከማንንም በላይ ምግብ ነው፣ ጤና ነው፣ ህይወት ነው ሰላም። ከዚህ የበለጠ ነገር ምንም የለም። ሰላምን ለማስመጣት ወይ ደግሞ ሰላም እንዲኖር ለማድረግ እኛ ባለንበት አካባቢ፣ በምንኖርበት ወረዳ፣ በምንኖርበት ብሎክ ብሎም ክፍለ ከተማ በምናገኘው ስብሰባ ወይ ደግሞ በምንወያዩበት ውይይት ላይ መጀመሪያ የሰላም ጉዳዩን ማንሳት የግድ ይለናል። ይሄ ከሆነ በቀላሉ ሰላም ይመጣል። በቀላሉ ሰላም እናገኛለን። ሁላችንም ከዚህ በፊትም እንደነበረ የእምነት አባቶች፣ አባገዳ፣ የሀገር ሸማግሎች ቅድም እንደተባለ ተቋቁመዋል። እነሱ በየአካባቢ መምከር ነው። ከዛ በዘለለ በየክልልም ያለው መምከር ነው፣ መነጋገር ነው። መንግስት ደግሞ ህዝቡን ጠርቶ ይሄ ሰላም እንዴት ነው የምናረው? ህዝብ አቅም አለው። ህዝብ በጣም አቅም አለው። ከህዝብ ጋር ቅድም ብዙ ጊዜ መንግስት ከኛ ርቀዋልና ወደ እኛ ይቅረብ ያለው ከዚህ ቤትም ተነስተዋል። መንግስት እንደ ከዚህ በፊቱ አጠር ያለችው ውይይት ከህዝብ ጋር ቢያደርግና ህዝብ የሚያስቀምጠው አቅጣጫ ቢሰማ ከዚህ የበለጠ ሰላም ይመጣል እላለሁ። ከዛ በዘለለ ሁላችንም እዚህ ቤት ያለነው ትልልቅ ሰዎች ነን። እንደ የእምነታችሁ ነው የምናምነው፣ ፈጣሪ ነው። በፈጣሪያችን አምላክ በእግዚአብሔር ዘንድ እግዚአብሔርን ለሚያጠፉ አጣፊዎች እባክህ አንተ የፈጠርክን አምላክ ሰላም አርግልና ልብን ስጣቸው ወደ እኛ ይመለስ የሚል አስተያየት አለን።
ወደዚህ እንጠቅልለው።
አዎ።
ኮሎኔል አይቀየሙኝም። አንድ ደቂቃ፣ አንድ ደቂቃ።
እኔ?
አዎ፣ ማጠቃለያ አንድ ደቂቃ። እዛ ቀርተዋል ግን።
እሺ፣ እንደው ቁሜ ልናገር። እኔ በእውነት ዛሬ በጣም ደስ የሚል ሁኔታ ነው። ምክንያቱም ስለ ሰላም ጉዳይ እግዚአብሔር መካከላችን አለ።
ስለ እውነት ነው የምላችሁ። ይቺ ሀገር ያገናኘችን አገር ስለሆነች ሁሉም ሰው በየሄደበት ቦታ ላይ ሰላምን ይስበክ። እግዚአብሔር ዘረኝነትን ያጥፋልን።
አሜን።
በእውነት ነው የምላችሁ። ቅድም ሻምበሉ አየው ተናግሮታል፣ ጌታዬም ተናግሮታል። ኮሩና ትልቁ በሽታ ህገ መንግስቱ ነው። መገንጠል ስሙ አያምርም እንኳን ራሱ ስሙ መገንጠል ማለት አንድ አካል ወስደህ ጉድጓድ ውስጥ መጣል ማለት ነው። ስለዚህ መድኃኔዓለም በእውነት ነው የምላችሁ እንደው ከመካከላችን እንደተገኘ ሁሉ ይችን ሀገር ውሃ አፍስሶባት ራሱን ዝቅ ያርግ። ማንም ሰው ራሱን ዝቅ አድርጎ ወደ ሰላም ይምጣ። ያ ከሆነ ነው አገራችን ሰላም የምትሆነው። ዋሽተን እናስታርቅ፣ እግዚአብሔር ይፈቅዳል። ዋሽተን እናስታርቅ፣ ዋሽተን አናጣላ። ያልሰራውን ስራ ሰውን ደግሞ አንኮፍስ። ስለዚህ እኛ ራሳችን ዝቅ ካደረግን እግዚአብሔር ምስክሬ ነው፣ በአጭር ጊዜ ውስጥ ይቺ ሀገር ሰላም ትሆናለች፣ ትኩረት ከሰጠን። ስለዚህ እናንተንም ሰላም ይጠብቃችሁ፣ ቤተሰቦቻችሁን ይባርክላችሁ። እግዚአብሔር አቆይቶ ይችን ሀገር በእውነት እንድናያት ያድርገን። በሶማሌ ጦርነት እኮ የታየ ታምር አለ፣ ቦታው ላይ ስለነበርኩ ማለት ነው። በአጭር ጊዜ ውስጥ 6 ወር ባልሞላ ጊዜ ውስጥ ነው አከርካሪ በጥሰን የላክነው። አዋሽ ነው ድንበር ያለውን አዋሽ የውሸት ነው። ነገ ጧት አዲስ አበባ ይመጣል።
ወደ መፍትሄ ይገባ።
ስለዚህ መፍትሄው ትልቁ ነጥባችን ምንድን ነው? በሄድንበት ሰላምን እንስበክ። ሰላምን ከሰበክ እግዚአብሔር ምስክሬ ነው፣ ይቺ ሀገር ሰላም ትሆናለች። የሰላም አምባሳደር ሁኑልን። አመሰግናለሁ።
እግዚአብሔር ይስጥልን። በጣም እድሜና ጤና ይስጦት። እንግዲህ እየጨረስን ነው። አረፍ በሉ፣ ጨርሰን ፎቶ ተነስተን ነው የምንሄደው። ጥቅም ሌላ ጊዜ ነው። አሁን ኮር ዳዊት አሁን የመጣው፣ እኔም ይሄ ስጀምር ተነጋግረናል። ተነጋግረን ሄደ ወደ ውጭ ሀገር ካናዳ ሄደና እዛው ነው የሚኖረው። ልጆቹ ምኑም እዛ ናቸው። ከዛ እኔ ደፍሬ ነው የገባሁት። ይሄ ሰርቶልኝ ነበረ። ደፍሬ ገባሁና ህዝብ ጠራሁ። እነ አቶ እነ አባገዳ ከበደ ሙልት ቤቱ ሞላ። በሰላም ጉዳይ እናድርግ ተባለ። በሰላም ነው የጀመርነው አይደለም ከበደ? አዎ፣ በሰላም ጀመርን፣ በእርቅ ጀመርን። ከዛ ጸድቆ ደግሞ መጣልን። ቦርድ አለው ይሄ። በሀገራችን በኢትዮጵያ በሰላምና በእርቅ ማዕድ መድረክ ተብሎ ነው የተሰየመው። ይሄ መንግስት ያውቀዋል። እዚህ መጥተው ፌዴራል ፖሊስ ተወያይተዋል። ልክ እንደናንተ እዚህ አዲስ አበባ ፖሊስ የየክፍለ ከተማው ሳይቀር ኮሚሽነሮች፣ ኮማንደሮች ተወያይተዋል። እዚህ እንደናንተ እዚህ የ11ዱ ክፍለ ከተሞች የሰላምና ፍትህ ተወያይተዋል። እዚህ ከከተማም ከሚኒስተር ደረጃም ከሌላ ቦታም ተወያይተዋል። አሁን ደግሞ በዚህ እንቀጥልበታለን። ነግሬያቸዋለሁ። ጥሩ አይደለም። ብዙ ነገር ያጋጥመኛል። እኔ በተለይ ብዙ፣ ምክንያቱም ኮር ዳዊት ውጭ ነው ያለው፣ እኔ ደግሞ እዚህ ነው ያለሁት። ወደዚህ ለመምጣት ምን አይነት ችግሮች እንዳሉ ታውቃላችሁ መቼም። አንዱ ይተፋብሃል፣ አንዱ ድንጋይ ሊያነሳ ይሞክራል። ግን የኢትዮጵያ ሕዝብና በላይ እግዚአብሔር አለ፣ በታች ሕዝብ አለ፣ እናንተ አላችሁ። ምንም አንሆንም። እኛ ደግሞ የምንታገለው ለኢትዮጵያ አንድነትና ክብር ብቻ ነው፣ ሌላ አይደለም። እገሌ ይጥፋ እገሌ ይዳን አይደለም። ጠላት የሆነ መጥፋት አለበት። የኢትዮጵያ ጥሩ መሪዎች ደግሞ አሉ። እኔ ምስክር ነው የሚሰጠው ብያቸዋለሁ። የድሮ ጓደኛዬ ነው ከበደ እና አባል ምን ይሉኝ ነበረ? አባል ካልሆንክ ነዋሪ ፎረም አትሳተፍም የሚል ነበረ። ነዋሪ ፎረም ስብሰባ ይካሄድና ከዛ አባል ነው በሙሉ እዛ ያለው ትላልቅ የ90 ዓመት 80 ዓመት የነበሩ፣ ከዛ አይ ውጣልን እኛ እንትን ስብሰባ አለን ይባል ነበረ። ያ ሁሉ ቀርተዋል አሁን። እኔ ግን አቋሜ ይዤ ነው ያለሁት። ስለዚህ ብዙ ነገር ያጋጥማል። አሁንም አሁንም ከማንም ከማንም ይሄ ተቻችለን ነው እየኖርን ያለነው። ስለዚህ ሀገራችን ጥሩ መሪዎች አሉ። ጥሩ ከንቲባ እኮ ነው ያለችን። 2 ዓመት በማይሞላ እኮ ነው አዲስ አበባ የቀየረችው። ሳይጀመር ማዘጋጃ ቤት አንድ ጊዜ ምን ብዬ ነበረ? እርሶ እንደ ንግስት ኢሌኒ ነዎት። ንግስት ኢሌኒ እኮ ቆሻሻ የሞላው ተራራ ገልጣ ነው መስቀሉን ያወጣችው። ቆሻሻ የአዲስ አበባ ብቻ አይደለም ብያቸው ነበረ።
አይ ሰው ላይ ያለው አእምሮ ሁሉ ቆሻሻ ታወጡታላችሁ ብያቸው ነበር። እኔ አሁን የአዲስ አበባ የክብር አምባሳደር ነኝ። የኮሪደር አምና ክረምት ነው የሆንኩት። ለእኔ መግለጽ ፈልጌ አይደለም። ጥሩ መሪዎች አሉ። አያውቁኝም። እኔ ምንም በሚዲያ ምናምን ካልሆነ በስተቀር ሂጄ አንድ ጊዜ ምናምን ብዬ አላውቅም። ክቡር ጠቅላይ ሚኒስትራችን ጥሩ ሰው አሉ። ወጣት ናቸው እኮ ገና ጀግና ናቸው። ከነሱ እኮ ፈንቅለው ነው የመጡት። ከወያኔ ውስጥ ፈንቅለው ነው የመጡት። ይሄ ሁሉ ጦር የት ነበረ? ይሰበሰብ ነበረ? እስቲ ይሰበሰባል ወይ? በምንም አይነት መገናኘትም የለበትም። አይገናኝም ሁሉ ነበር። እሳቸው ከመጡ ግን ማህበር ተቋቋመ፣ ክብር እንዲሰጠው ተደረገ፣ ቢሮ ተሰጠው፣ ብዙ ነገር እየተደረገ ነው ያለው። ፍቃድ ተሰጠው። እኔ እኮ የሚያሳዝነኝ ቅድም እኮ ከኤርትራ መምጣት አለበት አጥንታችን ያልኩት እኮ እኔ ሰባት ጥይት ተመትቻለሁ። ህዝባ ሰራዊት፣ ዘንዶ ሰራዊት፣ አዞ ሰራዊት ሁኜ ሰባት ጥይት እዚህ ያለ አሁን እንዲያዩ ትፈልጋለሁ። እዚህ ፍንጥጣሪ ያለ ያመኛል። እድሜ በቆጠረ በቀጠለ ቁጥር ችግር ይፈጥራል። ግን የፈለገ ይሁን የተሰራው ከአዲስ አበባ ጀምሮ እስከ ሞያሌ ያለው ኮሪደር ቅድም ነገርኳችሁ እኮ እስከ አሰም ድረስ እንሰራለን። እስከ አሰም ድረስ፣ እስከ አሰብ ድረስ እንሰራለን። ምክንያቱ የእኛ ነች አሰብ። እንደዛ ብዬ ብዙ ጊዜ ትላንትና ከትላንትና ወዲያ በኢትዮጵያ ቴሌቪዥን አይታችሁ እንደሆነ እየቆራረጡት እንጂ ያያችሁ ሰዎች አላችሁ። ይሄን ነው። ትግራይ ኤርትራ አይደለችም፣ ኢትዮጵያዊ ነች። አሁን ግን ትግራይ እና no፣ ትግራይና ሳይሆን ምልሻና የኤርትራ ሻዕቢያ አንድ ሆኗል። አሁን ምንም አያደርጉም። አዎ፣ ምንም ማድረግ አይችሉም። ምን እያለ ነበረ ትግራይ የነበረው ድሮ? አሁን ንፋስ ላይ የወጣው መሪ የነበረው ባለፈው እንኳን ለ34ኛ ዓመታችሁ መገንጠል አሰብን ያሳጣችሁ እንኳን አደረሳችሁ ይል ነበር። በጣም ነው የሚያመመኝ። ደርግ እኮ አብረን ያፈረስነው አለ። አሁንም ሌላንም እናፈርሳለን አለ። አይሆንም። ኢትዮጵያ እኮ በላይ አምላክ አለ፣ ፈጣሪ አላት። በታች ጀግና መሪዎች አሉት። ዶክተር አብይ እኮ የመጡት በደም አይደለም፣ ታውቃላችሁ፣ ብዙ ነገር ታውቃላችሁ። ደም አይደለም፣ ራሳቸው መርጠዋቸው ነው፣ ከስጣቸው ነው የወጡት። አፄ ዮሐንስ በደም ነው የመጡት ወደ ስልጣን፣ እንገራችሁ። ቴዎድሮስ በደም ነው የመጡት። ምኒልክ በደም ነው፣ ገዳድለው ነው። ጃንሆይ በደም ነው የመጡት። ደርግ ስንት ሰው ጨርሶ ነው የመጣው ወደ ስልጣን? 62ቱ እንኳን ተው፣ ሌላ የቀይ ሽብሩ ምናምኑ። ኢህአዴግ ከ500,000 ከግማሽ ሚሊዮን ሰው ጨርሶ ነው የመጣው። ወታደሩ ምናምን ብቻ አይደለም፣ ሌላው ሌላው። ዶክተር አብይስ በምን መጡ? በምርጫ መጡ ለ2 ዓመት። ከዛ ደግሞ ተመረጡ። በቃ በምርጫ መረጥናቸው ሌሊት ወጥተን። ስለዚህ በምርጫ የመጣውን መንግስት ለማፍረስ የሚያደርጉ ውጭ ያሉ፣ አገር ውስጥ ያሉ በምንም አይሆንላቸው፣ አይሆንም። አሁንም እኔ ሁለተኛ የምነግራችሁ በኢትዮጵያ ቴሌቪዥን ተናግሬያለሁ። ከትላንትና ወዲያ የሰማችሁ ሰዎች አላችሁ። ውጭ እንትን የሚታገሉ ጠመንጃ ይዘው ሰዎች ይልቅ ይጎብኙት አዲስ አበባን፣ ኢትዮጵያን ይጎብኟት። የተሰራው ኮሪደር፣ የተሰራው ፋብሪካ፣ የተሰራው ራሳችን ችለን ምርት ራሳችን ችለን ከልመና ወጥተን ከሌላ ከተቀቀለ ስንዴ ወጥተን ዘርተው እንኳን የማይበቅል የራሳችን ዘር ያደረጉ ዶክተር አብይ አህመድ ነው። ምንም ያደረጉልኝ ነገር የለም። ለኔ ግን ሀቋን መመስከር ስላለብኝ ነው። ሰላም ነው ያለው። የተወሰነ ቦታ እኮ ነው ችግር ያለው። ከዚህ ሻሸመኔ ጓደኛዬ ሄዶ ሌሊትና ቀን ደርሰው ነው የመጡት። ሞያሌ ቀንና ሌሊት ነው የምትሄደው። ሀረር ቀንና ሌሊት ነው። አፋር ቀንና ሌሊት ነው የምትሄደው። የትም ቦታ ወደ ወለጋም ሌላም ቦታ ቀንና ሌሊት ትሄዳለህ። ለምንድን ነው ችግር አለ ብለን ቅድም እየተናገሩት ምን እንትን የምናበዛው? ለምን ወደ ሰላም አናስብም ነው? አክቲቪስቶች ያሉ እኮ ትክክል ናቸው። ኮሎኔል፣ የተከበሩ ኮሎኔል፣ አሁን እኮ ውጭ ሆኖ እኮ ሐኪም እንዳታክም ያሉ እኮ ነው ያሉን ነው እኮ። ብዙ ሰው እኮ ሞቷል። ሐኪም አጥቶ የተወሰነች ቀን። ሐኪም እኮ በውጭ ሀገር ልንገራችሁ፣ ሐኪም በውጭ ሀገር የሆነ ነገር ጥያቄ ካለው ወይ ጥቁር ያደርጋል እየሰራ፣ ወይ ደግሞ የሆነ ነገር ቀይ ያስራል። የሆነ ነገር የመንግስት ሰራተኛም እንደዛ ነው የሚያደርገው እንጂ አያቆምም፣ ስራ አያቆምም። በሽተኛ እኮ ነው፣ ህይወት ነች። እዚህ ግን እንደዛ አድርጉ ተብለው ነው። ከውጭ ሀገር ደግሞ ገንዘብ እየላኩ ለጠመንጃም ለጥይትም ለምንም የሚልኩ ሰዎች አሉ። መቆም አለባቸው እነዚህ። ቅድም ተናግሬያለሁ እኮ፣ ሬሳቸው አስክሬናቸው እዚህ ነው የሚመጣው። ለምን እንዲያውም እንዳንቀበል ነው የምናደርገው። አሁን እንገራችሁ፣ ለምን እያቆሰላት እያደማት የነበረ አካል እዚህ መጥቶ ደግሞ ኃጢአትም ነው። ጥሩ ከሰራ ግን እንደነ ኮር ዳዊት አይነት ከሰራ ይሸለማል፣ እንቀበለዋለን። በአበባ አድርገን በእንትን አድርገን። ጥሩ የማይሰራ አካል ደግሞ የሚቀበለው አካል የመንግስት አለ፣ ኤርፖርት የራሱ ጉዳይ፣ እኛ አይገባንም። ሰላም ግን አያገኝም ነው። ስለዚህ ሰላም ለማድረግ ሁላችን ሰላም መስራት አለብን ጎበዝ። ሁላችን በሰላም ጉዳይ ሁላችን ሰላም ስለፈለጋችሁ እኮ ነው የመጣችሁ እዚህ እንጂ አበል ፈልጋችሁ አይደለም። ግን ነገ ጠዋት በባትሪ ደግሞ ትፈለጋላችሁ። መንግስት ይፈልጋችኋል፣ ህዝብ ይፈልጋችኋል። ለሰላም ነው የመጣችሁ እዚህ። ስራችሁን ምናችሁን ትታችሁ በጣም እናመሰግናችኋለን። ክብር ይሰጣችኋል። ክብር ይስጣችሁ ሁላችሁም። እገሌ እገሌ አልልም። አሁን ምንድን ነው የምናደርገው? ኮር ማን ነው ሚድሮክ ኢትዮጵያ እዚህ ሰዓት እንሰጠዋለን። መጀመሪያ ሰራተኞቹ እንዲወያዩ ስለ ሰላም ጉዳይ የሄዱበት ቅድም እንዳልኩት የተዘረጋ ቦታ አለ። በየቦታው ነው ያለው፣ እንዳይጎዳ ጥበቃ እንዲደረግበት እዚህ እንወያያለን። መምጣታችሁ ደስ ይለናል። አቶ ኃይለ ማርያም የእርስዎ ድርጅትም ወስደው ማድረግ ይቻላል። በሰዓት ሰጥተን ማወያየት ይችላለን። እናንተ ብቻ ብሔራዊ እየጠፋኝ ነው። የኢትዮጵያ ብሔራዊ ጦር የቀድሞ የነበረ ማለት ነው። እሱንም መስራት ይችላል። ወስደን እናገራለን። አባገዳዎችም ለብቻችሁ እናደርጋለን፣ አድርገናል። ብዙ ጊዜ መካከል ላይ ብዙ ችግር ፈጥረውብን ነው አሉ ችግር የሚፈጥሩ ነዋሪዎችም አብረን እንሰራለን። የባንክ ኃላፊዎች ከባንኮች ጋር አብረን እንሰራለን። በሰላም ጉዳይ ነው የምንሰራው፣ በፖለቲካ አይደለም። ገንዘብ ፈልገን ከእናንተ አይደለም። ገንዘባችንማ ያለው አለ፣ የሌለው ደግሞ ያው እግዚአብሔር ይወቀው። ስለዚህ ባንኮች ደግሞ እናከብራቸዋለን። ራሳችሁን የመጣችሁ እኮ ባንኩ በእውነት እውነቴን ነው። በተለይ እነ አባገዳ መገርሳ በጣም ክብር አለን። በጣም እግዚአብሔር ይስጥልን። ዛሬ ኢትዮጵያ ማዕከሏ ገነት ዳርዋ እሳት እንድትጠበቅ ሀያል ሀብታም እንድትሆን እንመኝለታለን። ሀብታም እንድትሆን፣ ሀያል እንድትሆን፣ የፈሰሰው ደም ይብቃን፣ ይብቃ፣ የፈሰሰ ደም ይብቃ ብለን እንያያዛለን እጅ ለእጅ። ከዛ በኋላ ሰላም ለኢትዮጵያ ይሁን፣ ሰላም ለእናንተ ይሁን፣ ሰላም ግቡልን። በጣም እናከብራችኋለን። ውድ እንቁዎቻችን ናችሁና በጣም እንወዳችኋለን። ስለዚህ ሰላም ለኢትዮጵያ፣ የፈሰሰው ደም ይብቃ። እንያያዝና ሁላችን እጅ ለእጅ እንያያዝ። ሁላችን ሁላችን ያዙ፣ ሁላችን እንያያዝ። ይኸው ካሜራ አለ፣ ማይክም አለ። ሰላም ለኢትዮጵያ ይሁን። ሰላም ለኢትዮጵያ ይሁን። የፈሰሰው ደም ይብቃ። የፈሰሰው ደም ይብቃ።
የፈሰሰው ደም ይብቃ።
2018 ዓመተ ምህረት አዲስ ዓመት አዲስ ሰላም ይመጣል። በአዲሱ ዓመት አዲስ ሰላም ይመጣል።
በአዲሱ ዓመት አዲስ ሰላም ይመጣል።
ይሰፍናል፣
ይሰፍናል፣ መጪው ዓመት የሰላምና የደስታ ብልጽግና እንዲሆንልን እግዚአብሔርን እንለምናለን።
ይሰፍናል።
እግዚአብሔርን እንለምናለን።
እንለምናለን።
ጨካኞች እንዲራሩልን እግዚአብሔርን እንለምናለን።
እንለምናለን።
ሩህሩሆቹ እንዲኖሩልን እግዚአብሔርን እንለምናለን።
እንለምናለን።
ሀገራችን ሰላም እንድትሆን፣ ሀገራችን ሰላም እንድትሆን፣ ነጋዴ ነግዶ እንዲገባ፣ ቤተ ክርስቲያን ቄሱ ቀድሶ እንዲገባ፣ ሼኪ ሰግዶ እንዲመጣ እግዚአብሔርን እንለምናለን።
አሜን። እንለምናለን።
መጪ ዓመት ጥይት ድምፅ ሳይሆን የምንሰማ የማረሻ ድምፅ ያድርግልን።
አሜን።
ያደርግልን።
አሜን። አበል
እግዚአብሔር ለምነን ይለመንልን።
አሜን።
ፈጣሪ ይስማልንና ፈጣሪ ጨምሮ ደጋግሞ ይስማልንና ፈጣሪ ሀገሬን ሰላም ያድርጋል።
አሜን።
ሀገራችን ሰላም ትሁን።
አሜን።
ከሀገር የወጡትን በሰላም ወደ ሀገራችን ይመልስልን።
አሜን።
ከሀገር ወጥቶ ጫካ የገቡትን በሰላም ወደ ቤት እንዲገቡ ዛሬ ይህች ኢትዮጵያ ንጹሕ የሆነችዋን ኢትዮጵያ ታሪክ ባለቤት የሆነችዋን እንዲያስታውሱ እግዚአብሔር ያድርግልን።
አሜን።
እኛ የ30 ዓመት የ100 ዓመት ዕድሜ ታሪክ ሳይሆን ያለነው የ3000 ዓመት ታሪክ ያለነው ሰዎች ስለሆንን፣ እኛ የ3000 ዓመት ባለ ታሪኮች ስለሆንን ታሪክ እግዚአብሔር ታሪካችን እንድታወስ ያድርግልን።
አሜን።
ትናንትና ባዕድ ሀገር ስንረዳ የነበረ ዛሬ ተረጂ ሆነናልና እግዚአብሔር ይህን ነገር ያስቀርልን።
አሜን።
አሜን።
ከእናንተ አንድ፣ አዎ።
በሰላም ያሳደረን፣ በሰላም ያውለን። ኃያሉ እግዚአብሔር ፍቅሩን፣ ክብሩን፣ ኃይሉን ያጎናጽፈን። በየሄድንበት ቦታ ሁሉ ይከተለን። ከኋላችሁ፣ ከፊታችሁ፣ ከጎናችሁ ይሁን። ሁሉን ነገር እሱ በቃ ብሎን ይሄን ጦርነት ያስወግድልን። እስከ መጨረሻው ድረስ እግዚአብሔር የሚፈሰው ደም ቆሞ በዚች ሀገር ላይ ወተት እንዲፈስ ያድርግልን። በሰላም።
ገኘንራ ሰላምህን፣ ገኘንራ ሰላምህን፣ ባሪቃ አግርዝ ዴን ገትራ ኢቱኳ ደም በቃ ባር ውርኤ ተሰማትኗ አዶት ከሰኘቸኗ ኢትዮጵያዊ ውርኤ ተሰማትን ገግበ ኩኖ ይቷ ጎታው ኳ ውጊያ ሁዶ ኮሰገበ ጎይተባር እግዜረባር አፈረባር አቦንራ ያነባር አዞድራ ያነባር ትየቅፈረ ጎይተበ ነው።
እሺ፣ ከበደ ኬር።
ኬር አቶ፣ ኬር ውርኤት፣ ኬር ሶስት፣ ኬር አራት፣ ኬር አምስት፣ ኬር ስድስት፣ ኬር ሰባት፣ ኬር ሱንት፣ ኬር ዘጠኝ፣ ኬር 10፣ ኬር አቶ ኬር ኬረትን።
አቶ ከበደ።
Na uffalcha, na uffalcha, na uffalcha. Egaa nagaan yaada keenya waliin mari'annee xumurre, Waaqni asiin nu ga'e fiixa nu haa baasu. Kan dhageenye, kan haasofne, kan mari'anne kana, marii kana kan uummata keenya miiliyoonii 130 nu ta'u nu haa godhu. Hamtuun haa baddu. Mootummaan keenya marcumarraa haa jiraatu. Nurree nagaan haa jiraannu. Goo TV, Goo TV, Ambaasaaddar Muuzin, Koor Daawitin nageenya isaanii kana caala nu haa bal'isu. Nurree akkanumatti kara deemnutti nagaan nu haa galchu. Waaqayyo nu wajjin haa ta'u. Nu jennee Rabbi haa jedhu. Gadaan roobaa gabbina.
በትግርኛ አንድ ያዝግላችሁ እስቲ። ተደርጎ አታውቅምና። የቐንየልና። ሰላም ንኢትዮጵያ።
አሜን።
ሰላም ንኢትዮጵያ።
አሜን።
ሰላም ንኢትዮጵያ።
አሜን።
ጸላእታ ይጥፍኡ።
አሜን።
ጸላእታ ይጥፍኡ።
አሜን።
ፈተውታ ይብዝሑ።
አሜን።
ሰላም ንኢትዮጵያ።
አሜን።
ሰላም ንኢትዮጵያ።
አሜን።
ኢትዮጵያ ሰላም ትኹን።
አሜን።
ኢትዮጵያ ሰላም ትኹን።
አሜን።
ሰላም ንኢትዮጵያ።
አሜን።
ሰላም ንጎህ ቲቪ። ሰላም ንማኣኻትኩም። እናመሰግናለን።